ከ50 ዓመት በታች ወጣቶች ላይ ትልቁ አንጀት ካንሰር እየበዛ ነው። እንዴት ነው የሚፈጠረው? የመጀመሪያው diet ነው። ብዙ fat የበዛባቸው ምግቦች መመገብ፣ ከዛ ደግሞ በጣም ብዙ red meat መመገብ፣ አልኮል መጠጣት ለ bowel cancer አጋላጭ ነው። ከዛ ጉበትሽ ሙሉ ለሙሉ እንዳይሰራ ያደርጋል። ሳምባ ከጥቅም ውጭ እንዲሆኑ ያደርጋል። የአጥንቶች ከጥቅም ውጭ እንዲሆኑ ያደርጉና ሰውን እንዳጠቃላይ ከውስጥ ወደ ውጭ ነው የሚበላው።
Symptom ኦቹ ምንድን ናቸው?
የክብደት መቀነስ ካለ፣ በጣም መድከም፣ መተኛት፣ ስንነሳ ማዞር፣ እነዚህ እንግዲህ ምልክቶቹ ናቸው።
ታዲያ ይህንን እጅግ በጣም አስጨናቂ ክፉ ህመም መከላከል ይቻላል ግን?
ካንሰር ማለት ልብ ላይ በጥይት እንደመመታት አይደለም። ይኖራል፣ ከዛ እንደውም ይረሳል፣ ከዛ አዲስ ህይወት ይቀጥላል። ይሄ የሚሆነው ቀድመን ከያዝነው ነው።
ሰላም እንደምናላችሁ፣ ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። የዛሬ ዝግጅታችን እጅግ በጣም ለሁላችንም በጣም ጠቃሚ የሆነ፣ በነገራችን ላይ ይህንን ፕሮግራም ለማዘጋጀት በጣም ፕሮግራም ከጀመርኩ ጀምሮ ስሞክር የነበረው ነው። በተለይ ደግሞ እንደምታውቁት የተለያየ በ community ያችን ውስጥ በዓለም ዙሪያ ያሉ ትልልቅ ባለሙያዎችን በሙያቸው community ያችንን እንዲያገለግሉ በዚህ አጋጣሚ ጥረት በማድረግ እንታወቃለን። ይሄ ቻናል እና አንደኛው ባለሙያ ስፈልገው የኖርኩት ዶክተር ነው። የ medical doctor እንዴት አድርጎ ነው awareness መፍጠር የሚችለው በዚህ ቻናል ብዬና ዛሬ ምኞቴ ተሳክቶ ዛሬ ተገናኝተናል። በጣም በሚገርም ሁኔታ ዛሬ ልናነሳውም የተገናኘነው ብዙዎቻችን በመካከላችን ገና ያልጠገብናቸው፣ እነሱም ገና ወይ ትዳር መስርተው ገና high school ተመርቀው አንዳንዴም ልክ ትዳር መሰረቱ ልጅ ወለዱ ስንል ድንገት ደርሶ ጊዜ እንኳን ረጅም ሳይሰጥ በመቅጠፍ የሚታወቀው እጅግ በጣም ጨካኝ እኔ የምለው የካንሰር በሽታ ነው እና ብዙዎቻችን ምን ያህል ግንዛቤ ያለን፣ ምንድን ነው ካንሰር በራሱ ስንል፣ መዳንስ ይቻላል ወይ፣ prevent ማድረግ መከላከልስ ይቻላል ወይ፣ ምን አይነት እውቀት ቢኖረን ከዚህ ከክፉ ደርሶ ሰውን ቅጥፍ ከሚያደርግ በሽታ መዳን ይቻላል ወይ እያልኩኝ ለራሴ ጥያቄ ጠይቅ ነበርና ዛሬ ባለሙያ ጋብዤላችኋለሁ። እስከ መጨረሻ አብራችሁን ቆዩ። ይሄ እጅግ በጣም ጠቃሚ ፕሮግራም ስለሆነ like በማድረግ እንዲሁም subscribe፣ share በማድረግ ከኛ አትለዩ ለማለት ፈልጋለሁኝ። ዶክተር ወንድዬ እንደው ፍቃድህ ሆኖ ዛሬ አብረን እዚህ ስለተገኘን በጣም ደስ ብሎኛል። እንኳን ደህና መጣህ።
በጣም አመሰግናለሁ ኪዲ። ስሜ ዶክተር ወንዶሰን አስማራ ይባላል። በኒውዚላንድ ሀገር PGY2 ወይም ደግሞ resident medical doctor በሚባል የሚታወቀው ዘርፍ ላይ ነው እየሰራ ያለሁት። ቀለል ስናደርገው የጀነራል ዶክተር ነኝ። Specialize አላረኩም ገና። ሆስፒታል ውስጥ ነው የምሰራው። ስለዚህ የተለያዩ department ኦች ውስጥ የመስራት እድሉ አለኝ ማለት ነው። አሁን ላይ የ emergency department ውስጥ ነው እየሰራ ያለሁት። እንደዚሁም ደግሞ ጎን ለጎን የ masters clinical research ተማሪ ነኝ ማለት ነው። በቅርቡ ጨርሳለሁ እሱን። እንደዚሁም ቲክቶክ ላይ ደግሞ እንዳልሽው ቅድም የቴክኖሎጂ ያመጣልንን ጥሩ ነገር በመጠቀም ርቀን እንዳንርቅ ለመቀራረብና ከ community ዎቻችን ከማህበረሰቡ ጋር ለመገናኘት ደግሞ ቲክቶክ ላይ አንዳንድ ነገሮችን እየሰራሁ እገኛለሁ። ዩቲዩብ ቻናል ከ3 ዓመት በፊት ነበረኝ። አሁን ላይ ብዙም active አይደለም። እንግዲህ ከአንቺ ጋር ይህን እድል ስለሰጠሽኝ ደግሞ እየመጣን ስላለችኝ ትንሽ እውቀት እንነጋገራለን። ሰው evidence based science ላይ የተመሰረተ እውቀትን እንዲያገኝና ራሱን እንዲጠብቅ፣ ራሱን እንዲከላከል፣ ቀድሞ እንዲያውቅ ለመስራት እንግዲህ ፈቃደኛ ነኝ ማለት ነው። ደስም ይለኛል ይሄን እድል ስላገኘሁ።
እጅግ በጣም አድርጌ በድጋሚ አመሰግናለሁ። ተመልካቾቻችን፣ ዶክተር ወንድዬ እንዳለው ቲክቶክ ላይ እንዲህ በጣም እጅግ busy በሆነበትም ሰዓት ቆጥቦ ያለውን የሕክምና እውቀት በማካፈል ላይ ይገኛልና ቲክቶኩን ከታች እናደርግላችኋለን። እንዲሁም የዩቱብ ቻናሉንም ለማበረታታት እንዲቀጥልበት በዩቱቡ እውቀቱን እንዲያካፍለን subscribe ታደርጉታላችሁ፣ ከታች እንተውላችኋለን። መልካም፣ እንግዲህ ዶክተር ወንድዬ እጅግ በጣም አመሰግናለሁ። ዛሬ ስለምን አይነት ካንሰር ብናነሳ ብለህ ነው የመጣኸው? ሁለተኛ ደግሞ እንዲሁ እንደው ካንሰር ስንል አንድ አይነት ነው ወይ? ምንድን ነው እንደው ካንሰር ስንል ከሚለው ብንጀምርስ?
በጣም መልካም። እንግዲህ ካንሰር ምንድን ነው ከሚለው እንጀምር። ጥሩ የሚሆነው ሰው understanding ኡን ይዞት ወይ ደግሞ የነበረውን እውቀትም refresh አድርጎት ወደ ዛሬ ወደምናወራበት የትልቁ አንጀት ካንሰር እንደዚሁም ደግሞ ወደ መከላከያው ምንድን ነው ወደሚለው እንገባለን ማለት ነው። ካንሰር ሴሎቻችን እንግዲህ የሰው ልጅ የትኛውም የ body የአካል ክፍላችን ምን ይሆናል መሰለሽ? ይወለዳል፣ ያድጋል፣ ያገለግልና ይሞታል። ይሄ የ normal የተፈጥሮ ባህሪ ነው። ስለዚህ አንድ bowel ወይ ትልቁ አንጀት ላይ ያለ ሴል ይወለዳል ወይ ደግሞ መጀመሪያ ላይ ይወጣል፣ ከዛ ያድግና ስራውን ከጨረሰ በኋላ ይሞታል። ይሄ የመሞት process apoptosis እንለዋለን። ይህን የሚቆጣጠሩ ጂኖች አሉ። KRAS የምንለው፣ P53 የምንለው፣ ሌሎችም ብዙ ጂኖች አሉ እዚሁ ጋር involved የሚሆኑ። በዋናነት ግን እነዚህ ሁለቱ genetic code ኦች እንደ መከላከያ ወይም ደግሞ እንደ ማበረታቻ፣ ከዛ ደግሞ ሲበቃቸው ሙቱ የሚል ትዕዛዝ የሚያስተላልፉ ጂኖች ናቸው። ለምን ይፈጠራል መሰለሽ? በ environmental factor ሊሆን ይችላል፣ በ genetic factor ሊሆን ይችላል፣ expose በምንደረጋቸው toxic material ኦች ሊሆን ይችላል። እነዚህ እንትኖች ይበላሻሉ፣ ኮዶች ይበላሻሉ። ያ ማለት ምንድን ነው? የተጠለፈ ሬዲዮ በይው፣ ኤፍኤም እየሰማሽ ሌላ ጣቢያ ሲገባብሽ የለም? እና እንደው more የሚመሳሰለው ምንድነው? ለ normal ስራ የተፈጠሩ ሴሎች ይጠለፉና በጣም መጥፎ ስራ ሲሰሩ እንደማለት ነው። ስለዚህ የኤፍኤም ፕሮግራም ላይ ስለ ቁማር መጥፎነት እየተወራ እንደው መሀል ላይ የቁማር ማስታወቂያ ቢነገር ሙሉ ትክክል አይሆንም አይደል? የተበታተነ ነው የሚሆነው። እንደዛ ብለሽ ያዥ። ወይ ደግሞ ዩቲዩብ ላይ የቁማር መከላከያ ቪዲዮ እያየሽ የቁማር ማስታወቂያ ሲመጣብሽ እንደማለት ነው። አሁን ይሄ ነው የሚፈጠረው። የተፈጠሩት ሴሎች አድገው አገልግለው እንዲሞቱ ሲሆን የካንሰር ሴሎች ግን ያድጋሉ፣ አያገለግሉም፣ ከዛ አይሞቱም። ከዛም አልፎ እንደውም ይሄዳሉ፣ ሌላ ቦታ ይሄዱና ይህን የተበላሸ ስራቸውን ይቀጥላሉ። ብዙ አይነት የካንሰር type ኦች አሉ። Adenocarcinoma የሚለውን ስናይ አሁን normally ይወለዳሉ። የ bowel lining ኡን protect ለማድረግ ሊሆን ይችላል። በጣም ብዙ function ያላቸው ሴሎች አሉ። ከዛ ግን ይወለዱና ስራውንም አይሰሩትም። ምክንያቱም ሌላ መልክ ይዘው ነው የሚመጡት። Anaplastic የምንለው behavior አላቸው እነዚህ ካንሰሮች። ስለዚህ ይቀየሩና ማገልገል የነበረባቸውን ስራ ሳያገለግሉ confused ነው። ከዛ እንደውም ደግሞ ሙቱ ሲባሉ ደግሞ አይ ተሳስታችኋል ሙቱ ሲባሉ አይሰሙም፣ ኮዱ ስለሌላቸው። ከዛ ይራባሉ ማለት ነው። ይራባሉ፣ ይራባሉ፣ ይራባሉ። ፕሮቲኖቻችንን ይጠቀማሉ። ሌላ ቦታ የምንጠቀመውን ፕሮቲን እነዚህ ሴሎች በቃ drain ያደርጋሉ። Energy ያችንን፣ any kind of calorie intake የምንወስደውን ነገር በሙሉ ይሄ ካንሰር ሴል ነው የሚበላው ማለት ነው። ከዛ በስራ መሞት የነበረበት ካንሰር ሴል እየበዛ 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 ሄድና ምን ይፈጥራል? ሌሎቹን normal functioning ሴሎችን drain ያደርጋቸዋል። ከዛ በኋላ መጥፎነቱ ከሱ ከማደጉ በተጨማሪ እና የሌሎቹን important የምንላቸውን nutrients፣ ሌሎች function ኦችን ከማዛባቱ በተጨማሪ ሌላ ቦታ ይሄድና ራሱን liver ላይ ወይ ደግሞ ጉበት፣ ሳምባ፣ እንደዚሁም አንዳንዴ ጭንቅላት ላይ፣ ብዙ ቦታዎች የትም ቦታ ላይ ካንሰር ሊራባ ይችላል። ራሱን ይልክና እዛ ላይ መራባት ይጀምራል። እሱ የካንሰር ሴል እንደው በትንሹ ማቀራረብ ከቻል ይሄ የእምቦጭ ተክል ትዝ ይልሻል? እምቦጭ ጣናን እንግዲህ ከአንድ ቦታ ይነሳና በቃ እየተራባ ያስቸግራል። እሱም በየው በቃ እንደሱ ነው የሚራባው። ትንሽ ስትነኪው ሌላ ቦታ ይሄድና ራሱን ይሰራል፣ ያድጋል። ከዛ መስራት የነበረበትን function liver፣ ጉበትሽ ሙሉ ለሙሉ እንዳይሰራ ያደርጋል። ሳምባሽ ላይ ሳምባ ከጥቅም ውጭ እንዲሆኑ ያደርጋል። የአጥንቶች ከጥቅም ውጭ እንዲሆኑ ያደርጉና ሰውን እንዳጠቃላይ በቃ እንደዚህ ከውስጥ ነው የሚበላሽ ማለት ከውስጥ ወደ ውጭ ነው የሚበላው ሰውን። እሱ ካንሰር ይባላል።
በእውነት እኔ ስሰማው ራሱ በጣም ነው የሚያስጨንቀው። በእግዚአብሔር አምላክ በዚህ ህመም የተያዙትን እንዲጎበኛቸው በእውነት እኔ ጸሎቴ ነው። በተለይ ደግሞ አንተ በሕክምናው ዘርፍ ላይ ያለህ ዶክተር በዚህ ደረጃ ይሄንን ስትገልጸው መስማቱ እንኳን ያስጨንቃል። እውነት ለመናገር በአማርኛ እንደዚህ ስለ ካንሰር በምሳሌ አስደግፎ ዝርዝር አድርጎ አንድ ዶክተር ስሰማው ለመጀመሪያ ጊዜ ነው። ይሄ የሚያሳየው አንድም ለጉዳቱ ተጠቂ እንድንሆን የሚያጋልጠው መስማት እንኳን አንፈልግም ስለዚህ ጉዳይ፣ because አሁን አንተ እንደተናገርከው ያ ክፉ በሽታ ስሙን አትጥሩት። እኔ እንኳን አያቴ ስትል አስታውሳለሁ። ስሙ አይጠራም። በቤተሰባችን የሆነ የሩቅ ቤተሰብ ታሞ ስሙ አይጠራም፣ ክፉ ስም ነው ሲባል እሰማለሁ። ምን እንደሆነ ግን አላውቅም ነበር። እና አሁን አንተ እንዲህ ስትገልጸው ነው አያቶቻችን ለካ እውነታቸውን ነው የሚያስብል አይነት አስፈሪ ህመም ነው። መልካም፣ ግን ይህንን ዛሬ እንደዚህ የገለጽከውን ህመም ሰውነታችንን እየበላ በእውነት ለምን እንደዛ ከሰውነት ውጪ እንደሚሆኑ፣ እንደሚከሱ፣ እንደሚጨነቁ ቃላት ብቻ የሉኝም። እንዴት አድርገህ እንደገለጽካቸው እኔ ራሴ ቃል ነው ያጣሁትና ታዲያ ይህንን እጅግ በጣም አስጨናቂ ክፉ ህመም መከላከል ይቻላል? ግን የሚከላከሉት ካንሰር አለ? የሚድኑትስ ካንሰር አለ? እንዴትስ የሚለውን ዛሬ እንደው ሰፋ አድርገህ ይዘህልን መጥተሃል ብዬ ተስፋ አደርጋለሁ።
ጥሩ። በጣም የሚያስፈራ የህመም አይነት ነው። ግን ደግሞ ብዙ ጊዜ የማየው በእኛ community የማየው ምን መሰለሽ፣ ካንሰር አለባችሁ ሲባሉ አንድ ሰው ሲገለጽ ራሱ ስለሚያስፈራ፣ ከዛ ደግሞ ብዙ ሰው የሚፈራው ምን መሰለሽ፣ ካንሰር አለበት የተባለ ሰው ሲድን አናይም። እሱም የራሴ የሆነ ማብራሪያ አለኝ። ምን መሰለሽ፣ አንድ ሰው ካንሰር አለበት ይባልና ይሞታል። በጣም የምናውቃቸው ቅርብ ሰዎች በካንሰር ተይዘው ያጣናቸው ሰዎች አሉ። አሁን ይሄ ምን ይፈጠራል መሰለሽ? ለምን ይመስልሻል? ብዙ ሰው አያውቃቸውም። እውቀት እንግዲህ knowledge power ነው as we said፣ እና እውቀቱ ከሌለው አንድ ሰው ምን ይፈጠራል? ይዞት እሱን በሽታ ተሸክሞት ይኖርና ከዘገየ በኋላ ነው የሚመጣው። እንዳልኩሽ ካንሰር መጀመሪያ ጂኑ ይበላሽና ይህ normally ተወልዶ አድጎ የሚሞተው ሴል ይወለዳል፣ ያድጋል፣ አይሞትም፣ አያገለግልም። ሌላ አምባገነን ነው የሚሆነው። ከዛ እሱ ደግሞ ይራባል። የሚያስፈራው part ምን መሰለሽ? ሌላ ቦታ ይሄዳል። ሌላ ቦታ ይሄድና ራሱን ይተክላል፣ ይበቅላል፣ ይበዛል። ያ ለምሳሌ ጉበት ላይ ይሄድና ጉበትን ከጥቅም ውጭ ያደርገዋል። ያኔ ነው ብዙ ሰው የሚመጣው፣ stage 4 የሚባለው stage ላይ ሲደርስ ማለት ነው። Stage 3፣ stage 4 የምንላቸው most cancer የተለያየ አይነት staging አላቸው። ሲደርስ ነው የሚመጣው ሰው። አላማው ዛሬ የምናወራበት አላማው ምንድነው? እዛ ጋር ሳይደርስ ምንድን ነው ማድረግ ያለብን? ከዛ ደግሞ ሰው ካንሰር ሲባል በጥይት ልብ ላይ እንደመመታት አድርጎ የሚያየው ሰው አለ። ይሄም ትክክል አይደለም። ካንሰር ተይዘሽ የ5 ዓመት survival rate የሚባል አለ። ብዙ ጊዜ ሕክምናው የምንለካበት መጠን አንድ ሰው ካንሰር ከያዘው በኋላ 5 ዓመት ወይ 10 ዓመት ምን ያክሉ ሰው ሊኖር ይችላል? 100 ሰዎች የያዛቸውን ሰው ብትመረምሪያቸውና investigate ብታደርጊያቸው ከ100 ምን ያክሉ ሰው 5 ዓመት ሊቆይ ይችላል? እና የብዙዎቹ የሚገርምሽ በሚደንቅ ሁኔታ ረጅም ዓመት ይኖራሉ። ካንሰር ተያዘብህ ከተባሉ በኋላ ረጅም ዓመት ይኖራሉ። ለምሳሌ አንድ prostate cancer የሚባል አለ። የወንዶች የመራቢያ አካል ጋር የተያያዘች gland ነች። እሷ የፕሮስቴት ትባላለች። የእሱ ካንሰር የሚባል አለ። ሌላ ጊዜ እናወራበታለን። ዛሬ ዋናው ትልቁ አንጀት ካንሰር ስለሆነ ግን እንደ ምሳሌ አሁን የእሱ ካንሰር እሱ ከሚገልሽ በፊት እድሜ ይገልሻል የሚባል አይነት ካንሰር ነው። Aggressive የሆኑ ካንሰሮች አሉ። የእሱ ተመሳሳይ aggressive የሆኑ ካንሰሮች አሉ። በተለይ ወጣቶች early age ላይ የሚፈጠሩ የሚያስፈሩ ካንሰሮች አሉ። ነገር ግን ብዙ ጊዜ የእሱ ካንሰር ረጅም ዓመት ይቆያል። 10 ዓመት survival rate ኡ በጣም ትልቅ ነው። ስለ aggressive የሆኑ ካንሰሮች አሉ፣ ግን ብዙ ነው የምልሽ። ስለዚህ ብዙም even ቀድሞ ለመከላከል የሚደረጉ ምርመራዎች አይመከሩም። የ PSA የምንለው ሆርሞን አለ፣ እሱን አትመርምሩ ነው የሚባለው። ብዙ guideline ኦች እንደዛ ነው የሚሉት። ምክንያቱም ያን ሰው መርምረሽው ከዛ ምንድነው የሚለውን ለማወቅ biopsy ስታረጊው፣ ይሄ poke ስታረጊው፣ በምርመራው ስታሳልፊው እሱ ስለሚጎዳውና እንደውም ከካንሰሩ እነዚህ ምርመራዎች ሊገሉት ስለሚችሉ ተው ይባላል። ገብቶሻል? ስለዚህ ካንሰር ሲባል ብዙ አይነት ካንሰር ነው ያለው። ሰው ካንሰር ይዞዋል ሲባል ልብ ላይ በጥይት ከተመታሽ within 20 ደቂቃ የመሞት እድልሽ ቶሎ ሕክምና ካልተደረገልሽ 100% ነው። ስለዚህ እንደዛ መታየትም የለበትም። ካንሰር አለብህ ሲባል ሰው ደንግጦ የሚሞተው ሰው ብዙ ስለሆነ እንደሱ መታየት የለበትም። ብዙ ሕክምና አለው፣ ብዙ መከላከያ አለው። ዓለም አሁን እጅግ በጣም ተራቆ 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 የተሻለ አይነት ሕክምናዎች ላይ ደርሰናል። ስለዚህ ብዙ ሰው ካንሰር አለብህ ሲባል ሙሉ ለሙሉ ራሱን ማጣት፣ ተስፋ መቁረጥ የለበትም።
መልካም። ዛሬ እናወራበታለንም ብለኸኝ የመጣ ነው የትልቁ አንጀት ካንሰር ነው ብለህናል እና ይሄስ ካንሰር እንዴት ነው? ምን ያህል ሰው ለዚህ የተጋለጠ ነው? አንዳንድ ጊዜ በጣም በሚገርም ሁኔታ ጾታ ራሱ factor የሆነበት ካንሰሮች፣ ዘር factor የሆነበት ሁኔታ አለ እና ያንንም አጠቃሎ እንዴት ነው ለትልቁ አንጀት ተጠቂ የሚሆነው ሰው በካንሰር?
በጣም ጥሩ። ስለዚህ አሁን ወደ ትልቁ አንጀት ካንሰር እንምጣና ይሄ አንደኛው ካንሰር ነው እንዳልነው ብዙ አይነት ካንሰሮች አሉ። ትልቁ አንጀት ካንሰር በዓለም አቀፍ ደረጃ በብዛት ሶስተኛው ካንሰር ነው። የመጀመሪያው lung cancer ነው። የሁለተኛው ሴቶች ላይ breast cancer ነው። ወንዶች ላይ prostate cancer። እንደየሀገሩ የተለያዩ አይነት የምርመራ ዘዴዎች ስላሉና የመከላከያ ዘዴዎች ስላሉ ይለያያል ይሄ ቁጥር። ነገር ግን እንደ international ስናየው የ bowel cancer ወይም ትልቁ አንጀት ካንሰር በብዛት ደረጃ ሶስተኛውን ቦታ ይዛል። ሰዎችን በመግደል ደረጃ ሁለተኛውን ቦታ ይዛል። የመጀመሪያው lung cancer ነው። ከማጨስ ጋር ተያይዞ ከ industrial exposure ይሄ ጋር ተያይዞ የሚመጣ ካንሰር አለ። ከዛ ቀጥሎ ደግሞ bowel cancer በጣም ገዳይ ነው። ሁለተኛው ገዳይ ካንሰር ነው።
ይሄ ዓለም አቀፍ ደረጃ የተስማማበት ቁጥር ነው ማለት ነው። እንዴት ነው የሚፈጠረው? ወይ ደግሞ risk factor ኦቹ ምንድን ናቸው? ምንድን ነው ሊያጋልጠን የሚችለው? ማንኛውም ሰው average risk የምንለው አለ። ከዛ above average risk የምንለው አለ። ደግሞ high risk የምንላቸው ሰዎች አሉ። ብዙ የ risk ኦቹ መከፋፈያ አላቸው። ስለዚህ የ average risk ያላቸው ሰዎች አጋላጭ ምክንያቶቹ የመጀመሪያው እድሜ ነው። እድሜ ከፍ እያለ በሄደ ቁጥር፣ ከ65 በላይ እየሄድን በሄድን ቁጥር ለ bowel cancer ወይ ለትልቁ አንጀት ካንሰር የመጋለጥ እድላችን ይጨምራል። ነገር ግን ዛሬ ላይ እንደውም bowel cancer መምረጥ የፈለግኩበት reason ምን መሰለሽ? ከ50 ዓመት በታች ወጣቶች ላይ እየተፈጠረ ያለ የትልቁ አንጀት ካንሰር እየበዛ ነው። ለዛ ነው ዛሬ ይሄ topic ብንመርጠው ይሻላል ያልኩት። አልተለመደም ነበር። የሚገርምሽ ከ50 ዓመት በላይ ከዚህ በፊት ብዙ ነበረ። ከ50 ዓመት በታች ደግሞ almost አይፈጠርም፣ በጣም rare ነበር። አሁን በጣም እየበዛ እየበዛ ነው የመጣው። ለምን risk factor ኡን እናወራለን። ለምን እድሜ ካልሆነ risk factor ኡ ምን ሊሆን ይችላል? የመጀመሪያው diet ነው። እነዚህ high fat፣ ብዙ fat የበዛባቸው ምግቦች፣ ከዛ ደግሞ በጣም ብዙ red meat፣ ቀይ ስጋ የምንለው ወይ ደግሞ barbecue meat የምንለው ማለት ነው፣ የበዛባቸው ምግቦች መመገብ፣ አልኮል መጠጣት። አልኮል መጠጣት በጣም ለ bowel cancer አጋላጭ ነው። ከዛ ቀጥሎ ማጨስ አንደኛው የካንሰር ነው። ሌላው ደግሞ የ inflammatory bowel disease የምንለው የ Crohn's disease እና ulcerative colitis፣ most importantly ulcerative colitis የምንለው የትልቁ አንጀት የመቆጣት ወይ የትልቁ አንጀት ብግነት የምንለው ህመም ሲኖር ደግሞ አጋላጭነቱ በጣም እየጨመረ ይሄዳል። ከዛ በተረፈ low fiber diet፣ ቅድም ላይ diet ላይ እንዳወራነው high fat፣ red meat፣ እንደዚህ ደግሞ low fiber diet፣ አትክልቶች ያነሱበት፣ fiber ኦቹ low የሆኑበት፣ processed carbohydrate የበዛበት ምግብ፣ ጤናማ ያልሆኑ ምግቦች የምንላቸው ከዚህ እነዚህ high processed carbohydrate ያላቸው፣ processed meat፣ red meat ያላቸው፣ high fat diet ኦች፣ አልኮል፣ smoking፣ type 2 diabetes፣ ስኳር ያለበት ሰው ለዚህ ትልቁ አንጀት ካንሰር ተጋላጭ ነው። ከዛ ደግሞ acromegaly፣ ይሄ ትልቅ እጅ ያላቸውና በጣም ረጅም ቁመት ያላቸው ሰዎች፣ ግዙፍ የሆኑ ሰዎች አይተሽ ታውቂያለሽ። እንደውም በቅርቡም የኛው የማህበረሰቡ social media ላይ ሲዘዋወር የምናውቃቸው ሰዎች አሉ። እንደዛ አይነት ሁኔታዎች ሲፈጠሩ ለዚህ አጋላጭ ሁኔታዎችን ይፈጥራሉ ማለት ነው። ሌላው ቅድም ያወራሽው ከዘር ጋር ይያዛል ወይ? መልሱ አዎ ነው። እንግዲህ genetics አንደኛው factor ነው። አባት እንደውም risk ም stratify ስናደርግ ወይ ደግሞ high risk low risk ብለን አንድን ሰው ስንነግርና ለአንተ የሚገባ ይሄ መከላከያ መንገድ ነው፣ ለአንተ የሚገባ ይሄ መከላከያ መንገድ ነው ብለን ስናወራ የቤተሰብ ታሪክ እናያለን። ስለዚህ በቤተሰብ የመተላለፍ እድሉ ከፍ ያለ ነው ማለት ነው። እነዚህም እንግዲህ polyp የምንላቸው ትልቁ አንጀት ውስጥ እንደዚህ poke አድርገው ተንጠልጥለው የሚገኙ፣ ቆዳ ላይ ያለ ትርፍ ገላ የምንለው የለም የተንጠለጠለ ነገር፣ በውስጥ በኩል የአንጀታችን ውስጥ እንደሱ አይነት የተንጠለጠሉ ነገሮች በተፈጥሮ የሚመጡ አሉ እና ቤተሰብ ጋር ካለ ልጅ ላይ የመኖር ወይ እናትና አባት ላይ ካለ ልጅ ላይ የመኖር እድሉ ከፍ ያለ ነው። ይሄ ደግሞ APC gene የሚባል፣ adenomatous polyposis coli የሚባል ጂን አለ። የእሱ ጂን መዛባት የሚያመጣው የትልቁ አንጀት ችግር ነው ማለት ነው። እሱ መጀመሪያ ላይ ሲሆን ካንሰር አይደለም፣ የትም ቦታ ላይ ያለበት ካንሰር አይደለም። ያ ማለት ግን ሁሉም እብጠት ካንሰር አይደለም ማለት አለ። Any cancer ዶክተር አይቶ መርምሮ ካንሰር አይደለም እስካለን ድረስ መጠራጠር አለብን። ስለዚህ እንደሱ አይነት ሁኔታዎች ደግሞ በቤተሰብ የሚመጡ አጋላጭ ሁኔታዎች ናቸው ማለት ነው።
መልካም፣ እንግዲህ ቀደም ሲልም ትንሽ ጠቆም ያረከው ነገር ነበረ። ይሄ ነገር ከእድሜ ከገፋ በኋላ የሚከሰት ነገር እንደሆነ በሕክምናውም ማረጋገጫ አለ፣ መረጃም አለ። አሁን ግን ከጊዜ ብዛት በተለይ ደግሞ ከቅርብ ጊዜ በኋላ ወጣቶች ላይም እያየነው የመጣነው ነገር ነው። ያም ደግሞ ስጋት አለ፣ ለምን የሚለውም ነገር ጨምሮ በሚል በዝርዝር አስቀምጠልናል። የ diet የተለያዩ ነገሮችም ችግር እንደሆነ ማለት ነው። በጣም የሚያሳዝነው ወደኛ community ስንመጣም ደግሞ ከቅርብ ጊዜ በኋላ በህይወት በእድሜ ያልገፉ ወጣቶችን ስናጣ ይህንን ካንሰር የሚለውን ነገር መስማት የተለመደ እየሆነ መጥቷል። በአንድ መልኩ ሰዎች ያረፉበትን፣ ህይወታቸውን ያጡበትን ነገር በግልጽ መናገሩን እኔ community ያችንን እጅግ በጣም ላመሰግን እፈልጋለሁ። በሰማነው ቁጥር ተደባብቆ እንደ ባህላችን ሲያልፍ awareness ኡም አይኖረንም። ነቃ ብለንም ቀድመን ወደ ምርመራ የምንሄድበት፣ እብጠት ስናይ ቸል የምንልበት ሁኔታ ይቀራል እና ያ አንድ ጥሩ ጎኑ ነው መስማታችን። ነገር ግን እየሰማን የመጣ ነው ምናልባት ማህበረሰቡ ካለው ንቃት ነው ወይንስ በእኛስ community ይሄ ነገር እየበዛ ነው ወይ የሚለው ጥያቄ ሁሌ ውስጥ ያለና አንተ ምን ትላለህ?
በጣም ጥሩ ጥያቄ ነው ኪዲ። ምን አለ መሰለሽ፣ ሁለት ነገር አለ እዚህ ላይ ማየት ያለብን። አንደኛው ወደ 10 ዓመት ወይ 20 ዓመት ወደኋላ ሂጂና ስለ እነዚህ ስለ ካንሰሮች ሲወራ ሰሚ። ሁለተኛ ደግሞ ሰው የሚሞትበትን ምክንያት እናውቃለን ወይ? አሁን ያኔ ሰው ወይ የታመመውን በሽታ የሚያውቀው ሰው ምን ያክል ነው? አንደኛ። ሁለተኛ ደግሞ የሚሞትበትን ምክንያት ራሱ የሚያውቀው ሰው ምን ያክል ነው? ይሄ አንደኛው ምክንያቱ የምርመራዎች መብዛት፣ ሰው awareness ኡ የእውቀቱ መጨመር ሕክምናን እንዲያገኝ ረድቶታል። ሕክምና ጋር እንዲሄድ ረድቶታል። ስለዚህ ከዚህ በፊት የማናውቃቸውን ነገሮች አሁን እያወቅናቸው መጥተናል ማለት ነው። እሱ ምን ይፈጥራል? መብዛት፣ የ prevalence የምንለው በ public health ኡን መብዛት ያመጣል። አንደኛው እሱ ነው። ሁለተኛው ግን ይሄ የትልቁ አንጀት ካንሰር ከ50 ዓመት በላይ እየቀነሰ ነው የመጣው። የሚገርምሽ ያለፉት አስርት ዓመታት እየቀነሰ ነው የመጣው overall ከ50 ዓመት በታች። ችግር የሆነው አሁን ከ50 ዓመት በታች፣ sorry፣ ከ50 ዓመት በላይ እየቀነሰ ነው የመጣው። ከ50 ዓመት በታች ግን እየጨመረ ነው የመጣው። እና ለምን ይሄ እኛም community ም ብቻውን የሚያጠቃ ነገር አይደለም። ሁሉም international የሆነ phenomenon ነው። ከዛ በተረፈ ደግሞ አሁን ከዚህ በፊት African ወይ ደግሞ Asian ላይ አይፈጠርም ተብሎ ይታመን ነበረ፣ ወይ ደግሞ በጣም ትንሽ ነው ተብሎ ይታመን ነበር። ይሄ ለምን መሰለሽ? የአመጋገብ ስርዓታችን more fiber የበዛበት፣ የኛውን የኢትዮጵያ ምግብ mostly healthy ነው። Healthy ስልሽ የ western ኑን diet ትተነው አሁን አዲስ የመጡትን ምግቦች ትተናቸው ከዚህ በፊት እናት አባቶቻችን የሚጠቀሟቸው ምግቦች healthy ነበሩ። ማለት ቀይ ስጋ የሚበላው ሰው በአመት የሚኖረው ለምሳሌ ቤት ውስጥ በግ አርዶ ምናምን ነው አይደለ እንጂ ሁሌ ከሱፐርማርኬት ገዝቶ ምናምን አልነበረም። እነዚህ ደግሞ seasonal ነበሩ። በአመት አንድ ሰው maximum 12፣ እንደው ቢበዛ ስድስት ሰባት በግ ቢያርድ ነው። ከዛ የተረፈው ብዙ ደግሞ የምንጾምበት season ብዙ ነው። ብዙ population ኑ በተለያየ ሃይማኖት ያለው ይጾማል። የምንጾምበት season ኑ ብዙ ነው። ስለዚህ mostly healthy ምግብ ነው የምንበላው። ፋይበሮች በጣም የበዙበት ምግቦች ነበር የምንበላው። ጎመን፣ አትክልት፣ አሁን የአትክልት በየአይነት በሙሉ በቃ healthy cocktail ነው። ከዛ ጤፍን ስታይ ደግሞ ጤፍ ራሱን ስታይ ግሉተን የለውም፣ high fiber ነው ያለው፣ low carbohydrate፣ low carb index ነው ያለው። የሚገርም the super food። አንድ article እዚህ ሀገር ሲጽፍ ምን ብሎ ጻፈ መሰለሽ ስለ ጤፍ? የዚሁ ሀገር article ነው እና the super food ብሎ ነው የጻፈው። ለምን መሰለሽ the super food ያለው? High fiber diet ነው ያለው፣ low carbohydrate ነው ያለው፣ የተወሰነች መጠን ፕሮቲን አለው፣ minerals አሉት፣ iron፣ zinc፣ magnesium የምንላቸው ሚኒራሎች አሉት። አሁን እንደው በጣም ተበከለና inorganic እያደረግነው መጣን እንጂ mostly organic ነበር በፊት የነበረው ጤፍ። ስለዚህ mostly healthy ነበር። አሁን ተቀየረና ስኳር ማብዛት ጀመር። ስኳር ወደ diet ኣችን introduced ካደረግን እኮ እንደ ሀገር ሁሉም ቦታ ላይ ስኳር እንደ ቀኝና ግራ መምጣት የጀመረው በቅርቡ እኮ ነው እንጂ ሰው ማር ነበር የሚጠቀመው ለስኳር፣ ቅቤ ነበር የሚጠቀመው ለማጣፈጥ። እየተቀየረ መጣ diet ኣችን። Alcohol intake፣ አልኮል ሰው right and left አሁን የማይጠጣ ሰው የለም። የሚጠጣው አልኮል ደግሞ extra processed የሆነ አልኮል ነው። ከዚህ በፊት organic የሆነ አልኮል ነበር የምንጠቀመው። ጠላ ነኝ ጠላ fermented የሆነ full of microbiomes በጣም ጥሩ የሚባል fermented የሆነ ቤታችን የምንሰራው አልኮል ነበረ። አልኮልነቱ ይጎዳል። እሱ መታየት ያለበት ነገር ነው። ምን ያክል አልኮል መጠንም እንዳለው አይታወቅም። ነገር ግን ሌሎቹን ነገሮች ስታያቸው አሁን ታሽገው ከሚመጡ በጣም ultra processed ከሆኑ ከሚሰሩ አልኮሎች የተሻለ ነበር። ብዙ ነገራችን ተቀይሯል። የአዲሱ መንገዳችን ከጤንነት እያወጣን የነበረንን ጥበብና እውቀት እየተውን ነው የመጣ ነው። ስለዚህ እነዚህ ከ50 ዓመት በታች ያሉ ሰዎች ላይ ካንሰሩ በጣም እየጨመረ መጣ ማለት ነው። ይሄ global የሆነ ነገር ነው። ማጨስ እየጨመረ መጣ። Stress level በጣም high ሆነ። የምንበላው ምግብ ultra processed ሆነ all over the world። ከዛ low fiber የሆነ diet ነው የምንጠቀመው። አንዳንድ ጥናቶች ደግሞ Quote unquote የተረጋገጠ ነገር የለውም፣ ግን እነዚህ antibiotics right and left መጠቀማችን እና gut microflora ውን መበጥበጣችን immune system ኣችንን ጎድቶታል ተብሎ ይታመናል። ይሄ ያልተረጋገጠ ጥናት ነው። አስፈላጊ ሲሆን አንቲባዮቲክስ መጠቀም የግድ ነው። ግን more እያወቅንና እየተመራመርን የሚፈጥረውን ነገር እያወቅን በሄድን ቁጥር አንዳንዴ ከጥቅም ጉዳትም ይመጣል። More doesn't mean good, sometimes more is harm። ገብቶሻል? ብዙ ነገር ማድረግ አንዳንዴ harm የሚሆንባቸው ብዙ ብዙ ሁኔታዎች አሉ። So እነዚህ እየጨመሩት መጥተዋል። ሁለተኛው የሚያስደነግጠው ነገር ካንሰር ሲባል አሁን ለምሳሌ እኔ በራሴ experience ልንገርሽ። እዚህ ሀገር emergency department ነው አሁን currently እየሰራሁ ያለሁት for past 4 months። መጥቶ ካንሰር 100 ሰው ማይ ከሆነ 20 ሰው ወይ 30 ሰው በሆነ ምክንያት ካንሰር አለብህ ተብሏል። የ skin cancer ሊሆን ይችላል፣ የ prostate cancer ሊሆን ይችላል፣ ትንሽ የ breast cancer ሊሆን ይችላል፣ thyroid cancer ሊሆን ይችላል። በሆነ ምክንያት ከ100 20 የሚሆን በትንሹ የሆነ ካንሰር አለባችሁ ተብለው ታክመው 20 ዓመት 10 ዓመት ምናምን አልፏቸው ነው የሚመጡት። የ past medical history የምንለው አለ። እዛ ላይ ካንሰር የሚል ከ100 እንዳልኩሽ 20 ሰው የሚሆነው ታክሞ ድኖ እየኖረ ነው። እኛ ሀገር ካንሰር አለብህ ስንባል ገና እኛ ማህበረሰብ እንደነግጥና shocked እንሆንና የሞትን ያክል ነው የሚሰማን። ለዛ ነው ቅድም ያነሳሁት ካንሰር ማለት ልብ ላይ በጥይት እንደመመታት አይደለም። ይኖራል፣ ከዛ እንደውም ይረሳል፣ ከዛ አዲስ ህይወት ይቀጥላል። እንደዛ አይነት ሁኔታዎች አሉ። ይሄ የሚሆነው ቀድመን ከያዝን ነው። Stage 1 stage 2 የሆነ ካንሰር ብዙ ጊዜ fully resect ይደረግና fully በ surgery፣ በ chemotherapy፣ በ radiotherapy ይታከምና ወደ normal ህይወታችን እንመለሳለን። የዛሬው ዓላማችንም እሱ ነው። የትልቁ አንጀት ካንሰርን ምንድን ነው ማድረግ ያለብን? አሁን የብዙ ሰው ጥያቄ እሱ ነው።
መልካም፣ እንግዲህ ጥሩ ግንዛቤ እያገኘን ነው የመጣ ነው። ብዙ ተመልካቾቻችን እኔንም ጨምሮ አሁን የሚፈጥርብን ጥያቄዎች አሉ። ዋናው ጥያቄ ምንድን ነው? Symptom ኦቹ ምንድን ናቸው ነው። ታዲያ አሁን ይሄንን ሁሉ ነገር ተናግረናል። ምን ሲሰማን እንጠራጠር፣ ወደ ዶክተር ጋር እንሂድ፣ ይሄ ነገር ይሄ ሊሆን ይችላል የሚያስብል? ለምን አንዳንድ ጊዜ normal የሆኑ ስሜቶች ይሄንን አሁን የሰማናቸውን ነገር describe ሊያደርጉ የሚችሉበት ሁኔታ አለና መቼ ነው አንድ ሰው ይሄ ነገር serious ነው ወይ ሊል የሚችለው? ምልክቶቹን ብትነግረን።
ምንድን ነው red flags የምንላቸው አሉ በሕክምናው። እና አንድ ሰው መጥቶ እኔን ሲያየኝ red flag ኡ ምንድን ነው? ለምሳሌ አንድ ታሪክ ልንገርሽ፣ እዚሁ publish የተደረገ ታሪክ ነው። አንድ የ28 ዓመት ኢትዮጵያዊ ነው። Publish ያደረጉትን ሰዎች እዚህ ኢትዮጵያ ውስጥ ያሉ የሕክምና ባለሙያዎች ናቸው ማለት ነው። እና ምንድን ነው የተፈጠረው? ይሄ ልጅ ለረጅም ጊዜ ድካም ይሰማል። አሁን ምልክቶቹን እየተናገርኩ ነው በዚሁ ታሪክ ውስጥ አድርጌ። ስለዚህ ልብ በሉ። ይሄ young 28 years old፣ 28 ዓመት፣ imagine 28 ዓመት፣ early early አይፈጠርም እያልኩ አይደለም፣ ይፈጠራል። በተለይ ይሄ Lynch syndrome፣ hereditary non polyposis coli የሚባለው ማለት ነው፣ colorectal cancer የሚባለው፣ ከዛ ደግሞ APC የምንለው አለ፣ adenomatous polyposis coli፣ እነዚህ የምንላቸው ነገሮች በ genetic የሚመጡ በጣም ብዙ የትርፍ ገላዎች አንጀታችን ውስጥ ሲኖር በ colonoscopy ሲታይ እነዚህ ለካንሰር high risk የሆኑ ሰዎች ናቸው። ስለዚህ እድሜያቸው ትንሽ ሆኖ ይፈጠራል። ይሄ 28 ዓመት ግን ምን ተፈጠረ መሰላችሁ? ለረጅም ጊዜ ተቅማጥ ያመዋል። ጤነኛ ነበረ። ከዛ some point ተቅማጥ አመመው። ከዛ በኋላ ታከመ። ለዚህ ለ gastroenteritis ለሚባለው ለአሜባ ወይ ለ giardia መድኃኒት ሰጡት፣ ተመልሶ ሄደ። አሁን ሳምንት አለፈ። ከዛ የተቅማጡ አልዳነም። ምንድን ነው በቃ ከዛ የቀጠለው ነው ምናምን ብሎ አልተመለሰም፣ ቀጠለ። ትንሽ ቆይቶ ሆድ ድርቀት አመመው። Pattern ኡን እያያችሁ ነው። ይሄ ሰው ሆድ ድርቀት አመመው። ስለዚህ ምን አየን እዚህ ጋር? መጀመሪያ normal የነበረ የ bowel function ነበረው፣ normal የሆነ የሰገራ ሂደት ነበረው። ከዛ ግን ምን ተፈጠረ? ተቅማጥ። ከዛ ምን ተፈጠረ? ሆድ ድርቀት። ይሄ bowel habit change እንለዋለን። ስለዚህ bowel habit change ካለ አንዴ normal፣ አንዴ ተቅማጥ፣ አንዴ ድርቀት ያለ ምንም ምክንያት የሚፈራረቅ ከሆነ አንደኛው ምልክት ነው። ይሄ ወንድማችን ምንድን ነው ያደረገው? ከዛ በኋላ አሁን ሕክምና ሄደና አሁን ደግሞ ድርቀት አመመኝ፣ ተቅማጥ ነበረኝ ሲል ሌላ መድኃኒት ለድርቀት ሌላ መድኃኒት ተሰጠዋል። ተመልሶ ይሄዳል። እንግዲህ አሁን first one week, 2 weeks ቀጥታ ወደ የአንጀት ካንሰር ጥርጣሬ አትገቢም። በተለይ young ስትሆኝ። እኔም እንደ ሐኪም ይህን ሰው ባገኘው በጣም young ነው። ባለፈው ተቅማጥ አሞን ነበረ፣ ያከመነው ነበር። አሁን ደግሞ ተመልሶ መጣ። በሳምንቱ ድርቀት ያዘው ወይ በ2 ሳምንቱ ድርቀት ያዘው። ምንድን ነው ጠረጥራለሁ፣ ግን የምጠይቃቸው ጥያቄዎች ምንድን ነው የሚሆኑት? ክብደት ቀንሰሃል ወይ? በዚህ ባለፈው አንድ ወር 2 ወር ሳትፈልግ ክብደት ቀንሰሃል ወይ? Unwanted weight loss። ጂም እየሰራ አንድ ሰው weight lose ቢያደርግ ፈልጎት ነው አይደለም? Diet አስተካክሏል፣ exercise እየሰራ ነው፣ ምግቡን አስተካክሏል። ግን ያልተፈለገ የክብደት መቀነስ አለ ወይ? አንደኛው ምልክት ነው። ሁለተኛው ምልክት መድማት። ሰገራ ስናይ ምንም አይነት ደም በሐኪም ተረጋግጦ ኪንታሮት ችግር ነው እስካላለን ድረስ በምንም አይነት መልኩ ኪንታሮት ነው ብላችሁ ቤት መቀመጥ የለባችሁም። ማንኛውም ሰው ደም ሰገራ ላይ የሚያይ ከሆነ ወይ ደግሞ የሰገራ ቀለሙ ወደ ጥቁር የሚቀየር ከሆነ፣ አንዳንዴ higher up ሲሆን bleeding ኡ፣ አንጀታችን እንግዲህ መጀመሪያ ትንሹ አንጀት አለ፣ ከዛ ደግሞ ትልቁ አንጀት አለ ማለት ነው። እሱ ትልቁ አንጀት ላይ እንግዲህ ቀደም ብሎ ከሆነ የሚደማው፣ ቀደም ብሎ ባለው አንጀት ላይ ከሆነ የሚደማው እየቆየ ሲሄድ እየጠቆረ ሊሄድ ይችላል ማለት ነው። ከፍ ያለ ወይ ትንሹ አንጀት ላይ ከሆነ ይሄ ካንሰር ያለው እየወረደ ሲሄድ እየጠቆረ ይሄዳል። ስለዚህ ምንም አይነት ደም frank bleeding የሚሆን ቀይ ደም የሚሆን ጠቆር ያለ ደም የሚሆን በምንም አይነት መልኩ tolerate መደረግ የለበትም፣ መመርመር አለበት። ስንት ጠቀስን? የ bowel habit change ጠቀስን፣ መድማት ጠቀስን፣ ክብደት መቀነስ፣ ሳንፈልገው ክብደት መቀነስ። ይህ የ28 ዓመት ወንድማችን ምንድነው የተፈጠረው? ክብደት በጣም እየቀነሰ መጣ። እጅግ በጣም እየደከመው መጣ። መነሳት አይችልም። ሲነሳ ደግሞ ያዞረዋል። ምንም ነገር ለመስራት energy የለውም። Appetite ኡ እየቀነሰ መጣ። ከዛ ከፍ ሲል ምንድነው የተፈጠረበት? ማስወጣት እየከበደው መጣ። ሰገራ ሲቀመጥ በጣም ማማጥ፣ strain ማድረግ፣ ከሚገባው በላይ strain ማድረግ። ይሄ ደግሞ ሌላኛው ምልክት ነው። ሽንት ቤት ተቀምጠን የጨረስን እየመሰለን ግን አለ፣ በጣም ማማጥ አለብን ለመግፋት። ይሄ straining አንደኛው ምልክት ነው። ሌላኛው ደግሞ shape ኡ መቀየር፣ የ normal ሰገራ shape አለ አይደል? እሱ ይቀየርና እንደ pencil ይሆናል። Pencil shaped የምንለው ይሄ lower abdomen ላይ የሆነ lower የትልቁ አንጀት እንግዲህ ብዙ ክፍሎች አሉት። ወደ ላይ የሚወጣ ትልቁ አንጀት አለ፣ ወደ ጎን የሚታጠፈው አለ፣ ወደ ታች የሚወርደው አለ። ከዛ sigmoid የምንለው አለ። ከዛ ደግሞ rectum ፊንጢጣ የምንለው አለ። እነሱ ወደ ታችኛው አካል ላይ ሲሆን ማስማጥ ይኖራል። ምልክቶችን ልብ እያል አሁን ይሄ ልጅ እንግዲህ እየበዛበት ሲሄድ በጣም ክብደት ቀነሰ። ይሄ emaciated፣ ምግብ መብላት አቆመ። ይሄ BMI ዩ 13.5፣ ምን አደከመሽ ጭራሮ ሆነ ነው የምትይው። እንደዚህ አይነት ሰው በጣም ከሳ። ያኔ ነው እንግዲህ ወደ ትልቅ ምርመራዎች ቦታ መሄድ የነበረበት ማለት ነው። ትልቅ ምርመራዎች ሲሄድ CT scan ሲሰሩለት CT scan ላይ እንደዚህ አይነት ሁኔታዎች ሲኖሩ ግራ ሲገባሽ ምንድን ነው በጣም ምናምን ስትይ colonoscopy ከመስራትሽ በፊት CT scan ልትሰሪ ትችያለሽ። በተለይ late ሆኖ ለሚመጣ ሰው obstruction partial ወይም full obstruction ስለሚኖር፣ partial obstruction ማለት ትንንሽ ማሳለፍ ይችላል፣ ግን በጣም ይቸገራል። ሆዱ እያበጠ ነው። ለእንደዚህ አይነት ሰው CT scan መሰራት ይቻላል። አሁን ምልክቶቹን ያጠራን መሰለኝ። ምናልባት ያለፍኳቸው ምልክቶች ካሉ በኋላም እጨምራለሁ። ግን ሰው መስጋት ያለበት ምልክቶች ብዬም አሁን መድገም የምፈልገው bowel habit change ካለ፣ አንዴ normal፣ አንዴ ተቅማጥ፣ አንዴ ድርቀት የሚፈራረቅ ከሆነ፣ ሽንት ቤት ስትቀመጡ ደም ካያችሁ፣ ይሄ በጣም important ነው። ከዛ በኋላ ይሄ anemia የምንለው fatigue፣ በጣም መድከም፣ መተኛ ስንነሳ ማዞር፣ እንደዚህ አይነት ሁኔታዎች ካሉ፣ unwanted weight loss የክብደት መቀነስ ካለ፣ abdominal pain late ሲሆን፣ እንደዚህ የ tummy pain ምንድን ነው የሆድ ላይ ያለ ህመም late ሲሆን ሊኖር ይችላል፣ ሊታይ ይችላል። Cramp አይነት pain ኦች ምናምን ሊኖሩ ይችላሉ። እነዚህ አይነት ሁኔታዎች ካሉ፣ appetite መቀነስ ካለ፣ እነዚህ እንግዲህ ምልክቶቹ ናቸው። አንድ ነገር ማለት የምፈልገው በጣም የተለመደው የትልቁ አንጀት ካንሰር ምልክት ምንም ምልክት አለማሳየት ነው። ለዛ ነው መከላከያው ላይ ማውራት ያለብን። ትልቁ አንጀት ብዙ ጊዜ ሰው ሲመጣ late ሆኖ ነው የሚመጣው። Stage 3፣ stage 4 ሆኖ ወደ ሌላ ቦታ ሂዷል ማለት ነው። ይሄ ካንሰር ሴል፣ ይሄ ነቀርሳ ሴል አጠገቡ ያሉትን በሙሉ ጨርሶ በቃ disrupt አድርጎ ወደ ሌላ ቦታ ተሰራጭቷል ማለት ነው። ወይ lymph node የምንለው አለ፣ lymphatic system የምንለው ከደማችን ውስጥ የሚተርፈው ውጭ የሚተርፈውን ፈሳሽ እየሰበሰበ ወደ ደም የሚወስድ መንገድ ነው። እንዳናብጥ የሚያደርገን መንገድ ማለት ነው። እና ወደ እነሱ ይራባል። በደማችን ተራብቶ ጉበት ላይ ሊሄድ ይችላል። ሳምባ ምልክት ስለማይኖረው እዛ ደረጃ ላይ ሲሆን ነው የሚመጣው። ስለዚህ ትልቅ በጣም common ኑ የ bowel ወይም የአንጀት ካንሰር ምልክት ምንም ምልክት አለማሳየት ነው።
ለዛም ነው መከላከያው ላይ የምንመጣ።
በጣም አመሰግናለሁ ዶክተር። የሚገርመው ቀጣዩ ጥያቄ እሱ ነበረ። ለምን በተለምዶ ወደ ሕክምና ስንሄድ እኛ ታካሚዎቹ የምንለው ነገር አለ፣ ይደበቃል የምንለው በተለምዶ ብዙ ጊዜ ካንሰር ምልክቶቹን ማወቅ መልካም ነው። ነገር ግን ብዙ ጊዜ ዶክተር ጋራ ሰዎች ሲመላለሱ ነፃ ነህ፣ ምንም የለብህም፣ ምንም የለብህም ከተባለ በኋላ የመጨረሻው ደረጃ ላይ ወይ ያ ሰው faint አድርጎ ሲወድቅ፣ in fact emergency ውስጥ ይሆናል ሊገኝለት የሚችለው የ family ዶክተሩ ሳያገኝለት ማለት ነው። ይሄ እንዴት ሊሆን ይችላል? በእኛ አባባል የመደበቅ ወይም ምልክት ያለ መስጠት ነገር ካለ ደግሞ እንዴትስ ብንከላከለው ይሻላል?
በጣም ጥሩ። እዚሁ ጋር ይሄ ወንድማችን እንግዲህ ሙሉ ለሙሉ ባይደበቅም ወጣትም ከመሆኑ 28 ዓመት በጣም ያልተለመደ ዓመት ነው። እጅግ በጣም አሳዛኝ ዓመት ነው። እንደዚህ አሁን ይሄ የሆነበት ምክንያት ሰው suspicion ሊኖረው ይገባል። ሐኪሞቹም በተለይ አሁን ላይ ሁላችንም ሐኪሞች እያደረግነው ያለነው ነገር ነው። በጣም alert ነን። ምንም አይነት እድሜ ላይ ሊፈጠር ስለሚችል አሁን ላይ እየተለመደ ስለመጣ ብዙዎቻችን alert ነን። ቅድም ያልኳቸውን ምልክቶች ልብ ማለት እና ማየት ስናቅ ስንሄድም እኮ የምንጠይቀውን ጥያቄ አሁን ካንሰር ሊሆን ይችል ይሆን? ይሄን ደም አለው ሰገራዬ ላይ፣ አልፎ አልፎ ተቅማጥ፣ አልፎ አልፎ ድርቀት ይሆናል፣ ክብደት ቀነስኩኝ፣ አልፎ አልፎ ህመም ይሰማኛል፣ ራሴን ያዞረኛል። ምንድን ነው እንደ ሐኪም የምንጠይቀው ምን መሰለሽ? አንደኛው ጥያቄ at least የ Western world ላይ የሚጠየቀው የአንተስ ሀሳብ ምንድን ነው ብለን እንጠይቃለን። We're not perfect፣ እሱን acknowledge እናደርጋለን። ሐኪም ሰው ነው። ስለዚህ እንጠይቅ እንጠይቅና መጨረሻ ላይ ምን እንላለን መሰለሽ? Concern፣ idea፣ እንደዚሁም ደግሞ suggestion ካለሽ እንጠይቃለን። ምንድን ነው concern ሽ? ምንድን ነው የምታስቢው? ምን ሊሆን ይችላል ብለሽ አስበሻል? የማረግልሽ ነገር አለ ወይ? ይሄን የምንጠይቀው ሰው at least basic የሆነ እውቀት አለው ብለን ስለምናስብ ነው። ስለዚህ ሁሉም ሰው ለጤናው መንቃት አለበት። ሌላ የሚደበቅ ያልሽው ቅድም እንዳልኩት እንግዲህ ይሄ ልጅ ምንድነው የሆነው? ሆስፒታል ሲሄድ የዛ CT scan ላይ ሲታይ ትልቁ አንጀት ግድግዳው በሙሉ አብጧል። በቃ እንደዚህ አብጧል። አብጦ ሙሉ ለሙሉ ዘግቶታል ማለት ትችላለሽ። ቱቦውን ዘግቶታል። ትልቁ አንጀት እንደዚህ ነው። ቱቦ እንደዚህ ቢሆን ምንድነው ይሄ በሙሉ ጠቦ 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 almost ተዘግቷል ማለት ነው CT scan ላይ ሲያዩት። ስለዚህ የነበራቸው አማራጭ ከፍተው ግማሹን የትልቁን አንጀት ማውጣት ነበረ የነበራቸው አማራጭ። ከዛ በኋላ በኬሞቴራፒ ወይ ደግሞ በዚህ በካንሰር ሕክምና ማከም ሙሉ ለሙሉ እንዲጠፋ፣ በተለይ ደግሞ ይሄ lymph node የምንለው ቦታ ላይ ሄዶ ስለነበረ እሱን ማከም ነበር ማለት የነበራቸው አማራጭ። እሱን አክሞት unfortunately ይሄ የ28 ዓመት ወጣት case report ላይም የወጣበት አንደኛው ምክንያት ይሄ ልጅ unfortunately chemotherapy በሚታከም ጊዜ ስትሮክ አጋጠመው። በኋላ ግን በ recovery ላይ ካንሰሩ ደህና ሆኖ recovery ላይ ነበር ይሄንን paper ሲጽፉት እና ይደበቃል። High suspicion ሊኖረን ይገባል። እንደ general population ማወቅ ያለብን ነገር አለ። እንደ ሐኪሞች ደግሞ suspicious መሆን አለብን። ሌላ አሁን እኔ ታሪክ ልንገርሽ። እዚሁ አሁን ትልቅ ደህና እውቀት ያላቸው፣ ትምህርቱ በደንብ ያላቸው፣ health literacy የምንለው የጤና እውቀት የምንለው ደህና የሚባልበት ሀገር ላይ እየኖርን ያጋጠመኝን ነገር ሙሉ detail መስጠት አልችልም፣ የሐኪም የታካሚ privacy ስለሆነ፣ ግን ጀነራል አድርጌ አንድ ታሪክ ልንገርሽ። Emergency department እየሰራው አንድ ሰው በጣም ሆዱ ቅጥጥ ብሎ ያብጣል። ምንም ነገር ማሳለፍ ያቅተዋል። በጠየቅኩት ጊዜ የሚገርመው confuse እያደረገኝ ነበር ይሄ ታካሚ። ሰገራ አሳልፈሃል ስለው አይ 7 ቀን ሆኖኛል፣ 4 ቀን 7 ቀን ሆኖኛል። አየር ታሳልፋለህ? ሌላ የምንጠይቀው ጥያቄ አየር ታሳልፋለህ ወይ ነው። አየር ታሳልፋለህ? አዎ አሳልፌያለሁ። Confuse አደረገኝ። እንዴት ነው? Partial obstruction ሊሆን ይችላል። ምንድን ነው ይሄ ሰው? ግራ አጋባኝ። ሳየው ይሄ ሆዱ እቃውን ሳየው በጣም ቅጥጥ ብሎ ተነፍቷል። ስለዚህ ምንድን ነበር የጠረጠርኩት? የሆነ ነገር obstruct አድርጎታል። Bowel obstruction፣ የትልቁ አንጀት መታጠፍ ወይ መዘጋት የምንለው ማለት ነው። Late presentation፣ የትልቁ አንጀት ቅድም ምልክቶች ውስጥ አንደኛው በጣም late ከዘገየ በኋላ ወይ ደግሞ በጣም ካደገ በኋላ፣ ካንሰሩ ካደገ በኋላ ሙሉ ለሙሉ ይዘጋዋል። ስለዚህ ማለፊያ ስለማይኖር እስከ ላይ ድረስ ይዘጋና ቱቦ ያብጣል ሆዳችን አይደለም። ስለዚህ ይሄ ሲያብጥ የሚፈጠር አንደኛው ምልክት obstruction የምንለው ነው ማለት ነው። ይሄ ታካሚ በዚህ መልኩ ነው የመጣው። ሳይ obstruction እንዳለበት ጠረጠርኩ። ታሪኩ ትንሽ ያስቸግራል። ወደዚህ ይለኛል፣ ወደዚህ ወደ 70ዎቹ ዓመት ውስጥ ያለ ሰው ነው። More ስጠይቀው ምን አለኝ፣ ለ2 ዓመት በ3 ቀን አንዴ ነው ሰገራ የምወጣው አለኝ።
እና እሱ normal ነው አለኝ። አሁን normal ከሆነ ችግር የለም። አንዳንድ ሰው በተፈጥሮ constipation የሚያመው ሰው አለ፣ ድርቀት ያለበት በ3 ቀን አንዴ ምናምን የሚወጣ አለ። ችግር የሚሆነው ሲቀያየር ነው፣ up and down ሲሆን፣ ከዛ ደግሞ ከክብደት መቀነስ ጋር ሲያያዝ እሱ suspicious መሆን አለብሽ። ምልክቶቹን ስታያቸው ቀላል ምልክቶች ናቸው። ይሄ ሰው ለ2 ዓመት ይሄን ችግር ይዞት ነበረ። አሁን ሲገባኝ ስገምት ከካንሰሩ እብጠት እድገት አንጻር ሳየው ይዞት ነበረ። አሁን ሳየው obstructed ሆኗል። ስጠይቀው ታሪኮቹ በቃ suspicious እንደሆነ አደረገኝ። የትልቁ አንጀት ካንሰር ለረጅም ዓመት ቆይቷል። አንዴ ስጠይቀው ሁሌ ተቅማጥ፣ ሁሌ ድርቀት ነው ወይ የሚይዝህ ብዬ ስጠይቀው የሰጠኝ መልስ ነው ድንግጥ እንድል ያደረገኝ። አይ አይደለም፣ አንዳንዴ እንደ ውሃ ያስሮጠኛል፣ በቀን አንዳንዴ ሁለቴ እሄዳለሁ አለኝ። ድንግጥ አልኩ። ደም ይታያል ወይ ስለው አይቼ አላቅም፣ ዞር ብዬ አይቼ አላቅም። ብዙ ሰው አይፈልግም፣ ገብቶሻል? አይቼ አላቅም እና አስተውዬ አላቅም። Tissue paper በቃ flush my toilet, that's all good። በተለይ ደግሞ የ drop toilet ኦች አሉ አይደል? የሀገር ቤት toilet ኦች። እሱ ሲሆን ደግሞ ለማየትም ያስቸግራል። ምናልባት የ tissue paper ላይ ወረቀቱ ላይ ነው ምናልባት ልታየው የምችለው እና ብዙ ሰው አያይም። ስለዚህ አንድ የምመክረው እዩ፣ ምንድን ነው የሚመስለው የሚለውን ነገር እወቁ። እናንተ ጋር የሚወጣው ምልክት ሊሆን ስለሚችል ሐኪማችሁ ጋር ስትሄዱ አስተውሉት። መድማት አለው ወይ፣ ዛሬ ተቅማጥ ነበረኝ ወይ የሚለውን ነገር በደንብ ለማየት ሞክሩ። እነዚህ ምልክቶች ይገፋሉ። የሚደበቅበት ምክንያት እየመጣሁልሽ ነው። ይገፋሉ፣ ሰው ይተዋቸዋል። ይሄ ታካሚም ይሄን የተፈጠረው እዚህ ሀገር ነው ያለው፣ እውቀቱ አለው ምን ብለሽ የምትገምችበት ሀገር ላይ ነው ያለው። ሁሉም ሰው እውቀት አለው ማለት አይደለም። በነገራችን ላይ ግን እድሉ አላቸው የመማር እንጂ ሁሉም ሰው እውቀት አለው ምናምን ማለት አይደለም። አንዳንዴ የኛ የምንሻልባቸው ቦታዎችም አሉ። እንደውም ትልቅ privilege ካላቸው ሰዎች የተሻለ የምናውቅባቸው ቦታዎችም አሉ። ግን በትምህርት ቤት ያስተምሯቸዋል። የቤተሰብ ዶክተሮች አሏቸው፣ በየአመት አንዴ ምናምን የሚያዩቸው። ይሄ ሁሉ ባለበት ሁኔታ ግን ለ2 ዓመት አልመጣም። ሲመጣ late ሆኖ ነው የመጣው። CT scan ሲሰራ እብጠት ነበረ። ወደ general surgeon፣ ወደ ቀዶ ጥገና ዶክተሮች ልከነው ተከፍቶ ግማሹ የትልቁ አንጀት የወጣበት ሁኔታ ነው የተፈጠረው። እና የሚደበቅበት ምክንያት የካንሰሩ ባህሪ ስለሆነ ነው። ምልክት አንደኛ ህመም አይሰማም። የትልቁ አንጀታችን ህመም የሚሰማው part ትንሽ ነው። የእብጠት የሚወጣበት part ላይ በቃ እንደ ቱቦ ነው እና ያ ሙሉ ለሙሉ obstruct እስካደረገው፣ እስካልዘጋው ድረስ የእብጠት ካንሰሩ ይሄ ቅድም እንዳልኩት እንትን ውስጥ ቱቦ ውስጥ ነው የሚያብጠው እና እዚህ ጋር ነው የሚያብጠው። ስለዚህ አብጦ እስካልዘጋው ድረስ ምልክት ላያሳየን ይችላል። ለዛ ነው telltale sign ኦችን የምናየው። ይሄ ካንሰር የመቆሳሰል ባህሪ ስላለው ደም ይፈሳል ወደ ትልቁ አንጀት። ያኔ ደም እናያለን ማለት ነው ሰገራ ላይ፣ ገብቶሻል። ይሄ ካንሰር ብዙ ምግብ ይበላል። ሙሉ calorie intake ኡ በጣም high ነው። ፕሮቲን አብዝቶ ነው የሚወስደው ይሄ ካንሰር በጣም ስለሚራባ። ቅድም እንዳልኩት የካንሰር ሴል ተው በቃ አቁም ስትይው አይሰማም። ኮዱ ተዛብቷል። ስለዚህ ይቀጥላል ይቀጥላል፣ ብዙ ነገር ይበላል። ያኔ ምን ይመጣል? መክሳት ይመጣል። ከዛ anorexia የምንለው ይሄ appetite ኣችን መጥፋት ይመጣል፣ ሙሉ systemic ምልክቶች ስላሉ። ከዛ እያደገ ሲሄድ ህመም ይመጣል። ስለዚህ እነዚህ ምልክቶች የመደበቅ እድላቸው ወይ ደግሞ በሌላ ምክንያት የመሳበብ እድላቸው ተለቅ ያለ ነው። የሚገርምሽ እኔ ብዙ ጊዜ ስሰማ በጣም late ከሆነ በኋላ ነው ሰው present የሚያደርገው፣ በተለይ በእኛ community። የእኛ community ብቻ ሳይሆን በነገራችን ላይ ጥናት ተደርጎበት African Americans ወይ ደግሞ any immigrants Western country ላይ immigrant የሆኑ ሰዎች ካላቸው ሀገር ቤት ካላቸው የጤና ስርዓት አንጻር ሲመጡ ብዙ እውቀቱ ስለማይኖራቸው late presentation ኣቸው high ነው። ያ ማለት ከዘገየ በኋላ ነው የሚመጡት ማለት ነው። ስለዚህ ሳናውቀው ተደብቆ ኖሮ እንላለን እንጂ already telltale sign ኦችን እየነገረን ነበረ ለማለት ነው።
መልካም። ለዚህም ነው እንደዚህ አይነት ፕሮግራሞች የሚያስፈልጉት። ሕክምና ባለበት ሀገር፣ እድሉ ባለበት ሀገር ሆነን late መሆን ስለሌለብን ነው እና እጅግ በጣም ትልልቅ ግንዛቤዎችን ነው የሰጠህን። እንዳልከው ብዙዎቻችን washroom ከተጠቀምን በኋላ check የማድረግ ነገር ልምዱ የለንም። ነገር ግን በተለይ ደግሞ እንደዚህ አይነት symptom ኦች የምናይ ከሆነ ያንን ነገር check ማድረጉ እጅግ ልምድ ሊኖረን ይገባል። ምናልባት ህይወታችን የሚተርፍበትም አጋጣሚ ሊገኝ ይችላል ብዬ ነው የማስበው። ልጆቻችንንም ስናሳድግ check አድርጉ፣ እና ንገሩኝ የተለየ ነገር ካያችሁ እያልን ብናሳድግ መልካም ነው ብዬ ነው የማስበው። በጣም አመሰግናለሁ። ስለዚህ አሁን ደግሞ በጣም እጅግ ወደኋላ ወደ ቆየንበት ብንገባና መከላከያው ነው፣ ሳይያዙ ነው እንግዲህ ዋናው ትልቁ ነገር እና እንዴት መከላከል ይቻላል? ይቻላልስ ወይ?
መከላከል ይቻላል in some extent። አሁን ሁሉንም ይህን ብታደርጉ ካንሰር አይዛችሁ ማለት አይቻልም። Factor ኦቹ ብዙ ስለሆኑ እና ብዙም ደግሞ የማናውቃቸው ብዙ ነገሮች አሉ። የሰው ልጅ complicated አይደል? ይህን ያክል billion dollars complicated የሆነ instrument፣ complicated የሆነ ላቦራቶሪ ኑሮን የማናውቃቸው ነገሮች ብዙ ናቸው። ትልቁ አንጀት ካንሰር ላይም ጨምሮ አሁንም እየፈለግን እያጠናን እያጠናን የሄድንበት ሁኔታ ነው ያለው። አሁንም እያወቅን የሄድንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ መጨረሻ ላይ አንድ ታሪክ ጊዜ ካለን እና የምናወራበት አዲስ development አለ። ሕክምና development ጋር ተያይዞ ለምሳሌ 1969 አካባቢ ነው colonoscopy የተጀመረው መከላከያው። ከዛ በፊት የምንመረምርበት እንትን አልነበረንም፣ ከባድ ነበር። እየመጣ ሲሄድ፣ develop እያደረገ ሲሄድ የተሻሻለ የተሻሻለ የሚመጣበት ሁኔታዎች አሉ። ስለዚህ የማናውቃቸው ብዙ ምክንያቶችም አሉት ስልሽ ነው። ስለዚህ ይሄን አርጉና ካንሰር አይዛችሁ ማለት አይቻልም። ነገር ግን lifestyle መቀየር፣ ክብደትን መቀነስ፣ ለምሳሌ ክብደት መቀነስ እንዳጠቃላይ እጅግ በጣም የሌለ ጥቅም አለው። ስለዚህ ሰው ክብደቱን ቢቀንስ፣ exercise ቢያደርግ፣ ቅድም ያለው የለም high fiber diet፣ ጤናማ የሆነ ነገር ቢመገብ፣ high fiber diet፣ high vegetable diet፣ high fruit diet ቢጠቀም፣ ስኳር የሚባል በደንብ አድርጎ ቢቀንስ፣ processed የሆነ ስኳር አሁን እየበዛ የመጣበት አንደኛው ምክንያት እንዳልነው processed የሆነ ስኳር አንደኛው ምክንያቱ ነው። ስለዚህ እሱን መቀነስ። ሁለተኛ recommended amount of alcohol የምንለው አለ። Recommended amount of alcohol አብዝቶ መጠጣት በጣም ከባድ ነው። በማህበረሰባችን ዘንድ የማየው አንድ የማይወራ ትልቅ ችግር ነው ይሄ። ብዙ እንጠጣለን፣ በጣም ብዙ እንጠጣለን። ይሄ መስተካከል አለበት። Recommended amount of alcohol ለወንድ ልጅ ሳምንት 14 unit። 14 unit ማለት በነገራችን ላይ አንድ ቢራ፣ አንዳንዶቹ ቢራ 1.5፣ አንዳንዶቹ 1፣ አንዳንዶቹ 2 unit አላቸው። Unit ና አንድ ቢራና አንድ unit ይለያያል። Unit የምንለካው በሌላ መለኪያ ነው። Unit ይጻፋል፣ ቢራው ላይ ይጻፋል። በነገራችን ላይ ቢራ ላይ ስታዩ ይጻፋልና በሳምንት 14 unit maximum። እሱ ሲሆን ደግሞ በቀን maximum መሆን ያለበት 2 unit ነው። Recommended amount ነው አሁን የምነግራችሁ፣ recommended amount of alcohol። ስለዚህ አልኮሆልን ማስተካከል፣ አልኮሆልን መቀነስ። ለሴቶች ደግሞ 10 units per week ነው የሚመከረው። ለወንዶቹ 14 units per week ነው የሚመከረው። ይሄን ማስተካከል አለብን። ሁለተኛ የስኳር ታካሚዎች ከሆነ type 2 diabetes የሚይዘን ብዙ ጊዜ lifestyle ኣችን የአኗኗር ዘይቤያችን ነው የሚያስይዘን። ክብደት ይመጣል፣ የምንበላው healthy አይደለም፣ በጣም stressed እንሆናለን፣ እንቅልፋችን የተዛባ ነው። እሱ ስኳር ያስይዘናል። እሱን ብናስተካክል እንደ ሌሎቹ ጤናዎች እንደሚያስተካክል ሁሉ bowel cancer ን ወይ ደግሞ የትልቁ አንጀት ካንሰርን የመቀነስ ትልቅ በጥናት የተደገፈ ጠቀሜታ አላቸው ማለት ነው። ሌላ ማጨስ፣ ምንም አይነት ማጨስ የሚያጨስ ሰው ካለ እሱን ማቆም። ሌላኛው exercise ማድረግ፣ immune system ኣችንን boost የሚያደርግ ነገር በሙሉ የመከላከል ይጠቅመናል። Immune system ኣችን ነው ቅድም እንዳልኩሽ እንግዲህ እነዚህ ጂኑ ሲዛባና እነዚህ ሴሎች አንሞትም ሲሉ ጥሩ immune system ካለን የሄዱና አንቀው ያፈርጡታል ማለት ነው። ከሌለንስ ይጠራሉ፣ ያንኛውንም ይጠራሉ፣ ያንኛውንም መከላከያ ጠና ምናምን እዚህ የሆነ ነገር መጥቶብናል fight ያደርጋሉ። የሚችሉትን ያክል ለይተው ማጥቃት ስለማይችሉ ይሸነፉና እየበዛ ይሄዳል ማለት ነው። ስለዚህ immune system ኣችንን የሚያስተካክልን የሚያጠነክርልን ነገር በሙሉ ማድረግ እጅግ በጣም አስፈላጊ ነው። ሌላኛው በ hereditary ወይ ደግሞ በ genetic የሚመጡ ነገሮች አሉ። እነሱ ላይ ሲመጡ ማንኛውም ሰው እንግዲህ average risk አለበት። General population ኑ average risk አለ። ከዛ ደግሞ above average risk የምንለው አለ። የምንከፋፍልበት መንገድ አለ። እሱ የሰውን risk ማለት ነው። የሰውን risk የምንከፋፍልበት። ስለዚህ average risk ያለው ሰው ምን ማድረግ አለበት? ምን አይነት ምርመራ ማድረግ አለበት? የቤተሰብ ዶክተሮችን ምን ያናግሩ ወደሚለው እንመጣለን። High risk የምንላቸው ምን ያርጉ? ዋናው መከላከያውና ዋናው ወሬ ያለው እሱ ላይ ነው። አገራት ብዙ ብር invest አድርገው የኛ የ tax payer ገንዘብ ነው አይደለ invest የሚያደርጉት አድርገው እኛን ለመከላከል ከእንደዚህ አይነት ነገር የሚያወጡት ፕሮግራም አለ። በየሀገራችን የተለያየ ነው። አሁን የኛ ሀገር ኢትዮጵያ የራሳችን የሆነ መንገድ አለን። እዚህ ሀገር የራሳችን የሆነ ነገር አለን። ካናዳ የራሱ የሆነ መንገድ አለው። US የራሱ የሆነ መንገድ አለው። ስለዚህ ይሄንን የሀገሩን specific የሆነ የትልቁ አንጀት የመከላከል ካንሰርን Search አድርጎ ወይ ደግሞ የቤተሰብ ሐኪምን አናግሮ ተሳታፊ መሆን ትልቁ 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 መከላከያ መንገዱ ራሳችንን፣ ጤናችንን፣ ይሄ lifestyle ኣችንን ከመቀየር በተጨማሪ ይሄ ትልቁ ትልቁ መንገድ ነው። አንድ መጨመር የምፈልገው በዘር የሚተላለፉ እነዚህ polyps የምንላቸው ወይ ደግሞ የትልቁ አንጀት ትርፍ ገላዎች በዘር የሚተላለፉ አሉ። APC የምንላቸው፣ hereditary non polyposis colorectal cancer የምንላቸው፣ Lynch syndrome የምንላቸው። የሚገርምሽ ከ breast cancer፣ ovary cancer ያለባቸው ሰዎች በትልቁ አንጀት ካንሰር የመጠቃት እድላቸው በጣም ከፍ ያለ ነው። ከዚህ በፊት አሁን በ breast cancer ታክሞ የዳነ ሰው ካለ በዚህ የመያዝ እድሉ ከፍ ያለ ነው። ይሄ ከ genetics ጋር የተያያዘ ነገር ነው። እነዚህ ሰዎች ጥብቅ የሆነ ክትትል በጣም ከ early age ጀምሮ colonoscopy መታየት ያለባቸው ሰዎች ናቸው። እነዚህ high risk የምንላቸው ማለት ነው። ስለዚህ አሁን ወደ ምን እንሄዳለን መሰለሽ? እኔ እንደ አንድ average citizen ምን ላድርግ፣ ከዛ ደግሞ ከፍ ያለ risk ያላቸው ሰዎች፣ የቤተሰብ ታሪክ ያለበት ሰው ትልቅ risk ውስጥ ነው ያለው። የቤተሰብ ታሪክ እንግዲህ የ first degree ቤተሰብ ታሪክ የምንለው አለ። ልጅ፣ እህት፣ ወንድም፣ አባት፣ እናት። ከዛ ሰከንድ የምንላቸው አሉ። አያት፣ አጎት፣ አክስት ምናምን። እያንዳንዳቸው አንድ ሰው ነው ያለው በቤተሰብ ውስጥ፣ ሁለት ሰው ነው ያለው፣ ሶስት ሰው ነው ያለው የሚለው ራሱ risk ኣችንን እየጨመረ ይሄዳል። ግን ምንም አይነት የቤተሰብ ታሪክ ያለባቸው ሰዎች ሐኪማቸውን ማናገር አለባቸው። አንዳንዴ ቅድም ባልኩት በ Lynch syndrome፣ በ hereditary non polyposis ምናምን ባልኩሽ በ polyp የትርፍ ገላ አንጀት ውስጥ ያለባቸው ሰዎች ጥብቅ ክትትል እንደዚሁም ደግሞ አንዳንዴ genetic ምርመራ የሚደረግበት ሁኔታ አለ። ስለዚህ በዛ መልክ ነው የምናየው። ከየትኛው ዓመት ተጀምሮ ነው የሚደረገው፣ ማንን ነው የማናግረው፣ ምን ምን አይነት የመከላከያ የምርመራ መንገዶች አሉ ወደሚለው ስንሄድ በዚሁ ሀገር በኒውዚላንድ ስታንዳርድ ያለው እና በአውስትራሊያ ስታንዳርድ ያለውን የመከላከያ መንገድ ነው የምነግራችሁ። ለምን መሰላችሁ የሚለያየው? የእያንዳንዱ ሀገር ለዚህ ብሎ የሚያወጡት ገንዘብ በጀት የተለያየ ነው። ለዚህ ብለው የሚያወጡት ወይ ደግሞ የሚያሰለጥኑት የሕክምና ሐኪም የተለያየ ነው። አንዳንዴ primary health care የምንለው አለ፣ የቤተሰብ ዶክተር GP የምንለው ማለት ነው። ወይ ደግሞ ይሄ የመጀመሪያ ደረጃ ጤና ጣቢያ ምናምን የምንለው ኢትዮጵያ ውስጥ የጤና center ኦች፣ እነዚህ junior ዶክተሮች የሚሰሩበት በሀገር ቤት ደረጃ፣ ከዛ ሆስፒታሎች፣ ከዛ specialized centers እያልን የምንከፋፍልባቸው አሉ። በዚህ ሀገር ደግሞ እና እንደዚህ በ western countries ደግሞ family medicine GP ወይ ደግሞ family medicine center ኦች አሉ። ከዛ ከፍ ብሎ ደግሞ specialized የሆኑ general surgery ዎች፣ gastroenterologist ኦች፣ የ colorectal cancer specialist ኦች አሉ። ለዚህ ካንሰር ብቻ specialize የሚያደርጉ ሐኪሞች አሉ። እነሱን የሚያሰለጥኑበት የተለያየ መንገድ አለ። ከዛ ደግሞ ለምርመራ ብለው ለህዝባቸው የሚሰጡት የተለያየ kit አለ። አሁን የምናወራበት kit ኦች አሉ። ቤት ውስጥ መመርመር የምችይበት kit አለ። እነሱ የተለያዩ ነው። ስለዚህ እንደየሀገሩ ይለያያል። አሁን እኔ የምነግራችሁ በእኛ በአውስትራሊያ እና በኒውዚላንድ ውስጥ የምንጠቀምበትን መንገድ ነው። ሁለት አይነት ምርመራ አለ። የመጀመሪያው ምርመራ telltale የሆነ sign ወይ ደግሞ እሱ ቅድም ያልኳቸው ምልክቶች የለም በአይን የማይታይ፣ bleeding ሁሌ በአይን አይታይም። Microscopic bleeding ኦች አሉ በአይን የማይታዩ፣ ግን blood እየወጣ ነው ከሰገራ ጋር፣ ግን በአይን የማይታዩ ምልክቶች አሉ። እዚህ አንደኛው ምርመራ kit ኦች ናቸው። እነዚህ kit ኦች የ family medicine ዶክተራችሁን ብታናግሩ ይሰጧችኋል። Fecal occult blood test ብለን እንጠራቸዋለን። ሁለት ሶስት አይነት የተለያየ እንትኖች አሉ። Guaiac test የሚባል አለ። Guaiac test already old ሆኖ አሁን ብዙ አንጠቀመው። Fecal immunochemical test የምንለው አለ። እንደ kit ኦች፣ እንደ ኮቪድ kit ኦች ናቸው። እንደ ኮቪድ kit ኦች ናቸው። ቤት ትወስዱትና ሰገራ ትመረምሩባቸዋላችሁ ማለት ነው። ከዛ positive negative ይሏችኋል። በእሱ ላይ depend አድርገን ቀጥሎ የሚሄደው ምንድነው? Colonoscopy፣ በትልቁ አንጀት በፊንጢጣ ተገብቶ የሚታይ የካሜራ ምርመራ። ከዛ ደግሞ እሱን ማድረግ የማይችሉ ሰዎች colonography የሚባል በ CT scan የሚሰራ የ CT colonography ሊኖር ይችላል። በጣም interesting የሆነው ደግሞ ካፕሱል እንደ መድኃኒት ትወስጂውና ሙሉ አንጀትሽን የሚያሳይ ካሜራ አለ። ትውጪዋለሽ። Advanced የሆነ ሕክምና ነው። አሜሪካ ውስጥ እንደዚህ አንድ የቤተሰብ member ሊያሰራ ፈልጎ I think ካሜራዋ ብቻ ወደ 2000 ምናምን ዶላር ነች መሰለኝ አሉ። እና expensive ናት፣ advanced ነች። ትውጫትና ለካንሰር ተብሎ የምትደረግ አይነት ምርመራ አይደለችም። Gold standard የሚባለው የ colonoscopy ምርመራ ነው። ከዚህ በፊት ከ50 ዓመት ጀምሮ ዶክተራችሁን ሂዳችሁ ማናገር አለባችሁ። ይህ አጋጣሚ ያለው ሰው family medicine ኣችሁን ከዚህ በፊት ከ50 ዓመት በኋላ ይባል ነበር። አሁን ግን ቅድም እንዳወራነው young age ላይ የሚፈጠሩ ትልቁ አንጀት ካንሰሮች እየበዙ ስለመጡ ከ45 ዓመት በኋላ ወደሚል ተቀይሯል። ስለዚህ ከ45 ዓመት በኋላ የሚመከረው ምንድን ነው? ይሄ fecal immunochemical test የሚባል እንደ kit ኦች ናቸው። Kit ይሰጣችሁና ሁለት አይነት ነገር አለ። ቤታችሁ መስራት የምትችሉት አለ፣ ሆስፒታል ማስመርመር የምትችሉት አለ። ስለዚህ ይሄን የሚነግራችሁ እንዳልኩት አጠገባችሁ ያሉ ዶክተሮች በተለይ ከ45 ዓመት በላይ ከሆናችሁ general checkup ብላችሁ ብታረጉ እመክራለሁ። ብዙ ብዙ አሁን የምናወራው ካንሰር ላይ ይሁን እንጂ መንግስት tax ገንዘባችሁን ወስዶ ብዙ ፕሮግራም አዘጋጅቷል። ለስኳር ምርመራ አለ፣ የ hypertension ምርመራ አለ፣ የ obesity checkup ኦች አሉ፣ የካንሰር checkup ኦች አሉ። ለሴቶች cervical cancer ምርመራዎች አሉ። Cervical cancer mammograms አሉ፣ የ breast cancer አሉ። ሌላ ጊዜ የምናወራባቸው ብዙ አይነት የ general checkup package ኦች አሉ። ይህ ከ45 ዓመት በላይ ከሆናችሁ you have to see your doctors። ዶክተሮቻችሁ ያሉት ይሄን ነገር ለእናንተ service ለመስጠት ነው። ስለዚህ ጤናችሁን ignore ማድረግ የለባችሁም። ከ45 ዓመት በላይ ከሆነ መታየት አለባችሁ።
መልካም። እንግዲህ መሀልም ላይ እንዳነሳነው ካንሰር በባህሪው አንዳንድ ጊዜ በጾታም የሚያጠቃበት ሁኔታ አለ። ስለ ትልቁ አንጀት ስናነሳ ጾታስ ምን አይነት ሚና አለው ወይስ ሁሉንም እኩል የሚያጠቃ ነው?
ጾታ ትልቁ አንጀት ካንሰር ላይ ሁሉንም almost እኩል በሚባል ደረጃ የሚያጠቃ ነው። Genetic Lynch syndrome ወይ አንዳንድ እነዚህ ከ genetic ጋር ተያይዘው ከ breast cancer ከ ovary cancer ጋር ተያይዘው የሚመጡት ከሴቶች ላይ ሊበዙ ይችላሉ። የተለያየ አይነት ካንሰር አይነት ስላለ ግን mostly equal አይነት distribution ነው ያለው። ሁሉም ላይ almost እኩል በሚባል ደረጃ የሚፈጠር አይነት ካንሰር ነው። ያን ያክል huge የሆነ difference የለውም። ለምሳሌ breast cancer ሴቶች ላይ ሁለተኛው ገዳይ ካንሰር ነው ነው የሚባለው እንደየሀገሩ ቢለያይም። ከዛ ደግሞ cervical cancer አሁን ሀገር ቤት cervical cancer ትልቅ ነገር ነው። በምንድን ነው እሱ የሚሆነው? ምርመራዎች የሉንም። Pap smear test የምንላቸው አሉ ምርመራዎች አሉ፣ ግን ተደራሽ አይደሉም። ሁሉም ቦታ ላይ ተደራሽ አይደሉም። እዚህ ግን GP ሽ ጋር ሄደሽ ወይ ደግሞ አንደኛ ደረጃ ጤና ጣቢያ በሚባለው በሀገር ቤት ደረጃ እንደዛ አይነት ሕክምናዎች ላይ ሄደሽ ማግኘት የምትችያቸው pap smear ክትባቶች አሉ። እንግዲህ cervical cancer ን cause የሚያደርገው በጣም ትልቁ ቫይረስ human papilloma virus ይባላል። HPV ክትባቶች አሉ። እነዚህን ክትባቶች ያሰራጩ ሀገራት ላይ እንደዚሁም ደግሞ cervical smear የምንላቸው test ኦችን ያሰራጩ ሀገራት ላይ almost ጠፍቷል። Cervical cancer አውስትራሊያ almost፣ አውስትራሊያ ኒውዚላንድ almost control ተደርጓል። እነዚህ የተለዩ አንድን gender የሚያጠቁ ናቸው። Bowel cancer ግን mostly ሁለቱም ላይ almost እኩል በሚባል ደረጃ የሚፈጠር ካንሰር ነው። ባልኩት ላይ ተመስርቼ ስለ ትልቁ አንጀት ካንሰር አንድ ነገር ማለት እፈልጋለሁ። መከላከል ምን አይነት ለውጥ እንደሚያመጣ ለመንገር ያክል ምንድነው መከላከል እንግዲህ ከምን ይጀምራል? Lifestyle ን ከመቀየር ብለናል። ከዛ ደግሞ እነዚህ የ primary prevention method ኦችን ወይ ደግሞ የሐኪሞቻችን ጋር ሆነን የመከላከያ መንገዶችን ከማድረግ። አሁን እንዳልኩሽ ኒውዚላንድ እና አውስትራሊያ almost cervical cancer በሚገርም ሁኔታ ነው control ያደረጉት። በሚገርም ሁኔታ እነዚህን ክትባቶችን በመስጠት፣ ቀድሞ ይሄ cervical smear በመስራት ተከላክለውታል። Bowel cancer ንም ቀድመን ከገባን የመከላከልና የመዳን እድላችን ከፍ ያለ ነው። አሁን cervical cancer ስለማይዛቸው አይደለም። ቀድመው እነዚህ hyperplasia የምንላቸው አሉ። እነሱ ገና ሲመጡ cervical smear ሲታዩ በተለያዩ መንገዶች ያቃጥሏቸዋል ወይ ደግሞ ያወጧቸዋል። ስለዚህ ተሰራጭቶ ራሱን ሳያንሰራፋና ሳይሰራጭና ረጅም ቦታ ሳይሄድ ቶሎ መከላከል እንችላለን። I hope ጥያቄሽን መልሼልሻለሁ። ብዙ ጊዜ ተመሳሳይ ስርጭት ነው ያለው።
መልካም። በመጨረሻም ጥያቄ እንግዲህ አንድ ሰው በዚህ ካንሰር ከተጠቃ treatment ኡ ምንድን ነው? ብዙ ጊዜ chemo ሲባል እንሰማለን። ሁሉንም ካንሰር chemo ነው treat የሚያደርገው ወይስ የትልቁ አንጀት ሲሆንስ እንዴት ነው treatment ኡ?
እንግዲህ እንደየ stage ኡ ይለያያል። አሁን ለምሳሌ ቀድሞ የመጣን polyp፣ እንደ ትርፍ ገላ ያለን አይነት polyp colonoscopy ይገባና ካሜራ አለው። Snares የምንላቸው አሉት፣ መቁረጫ የራሱ መንገድ አለው። በቃ ካሜራው ገብቶ እንደ ሮቦት ነው የምትቆጣጠሪው። በጣም interesting technique ነው። በፊንጢጣ ይገባል፣ ካሜራ ላይ ታየዋለሽ። እያየሽው ካሜራ ላይ snare የምንለው አለ። እዚህ ትልቁ አንጀት ላይ እኮ ሊሆን ይችላል፣ ግን ትልኪውና በእነዚህ በሮቦቱ ምናምን እየተቆጣጠርሽ አይተሽ ቆርጠሽ ታወጪዋለሽ። በዛ መልክ ቆርጠሽ አውጥተሽው የተወሰነች አይነት hyperplasia ወይም anaplasia ራሱን የመቀየር አይነት ባህሪ ልታይበት ትችያለሽ፣ በጣም ትንሽዬ ከሆነች ካንሰሯ። ይሄ እንግዲህ ምን ሌላ ተከታይ አይነት ሕክምናዎች ሊያስፈልጉት ይችላሉ። ግን አንዳንዴ just በ colonoscopy ብቻ ቆርጠሽ የምታወጫቸው ትንንሽዬ ገና ገና ሲጀምሩ ካያሻቸው አይነት ካንሰሮች አሉ። ሄደት ትሄድና ከፍ እያሉ ሲመጡ Stage 1 ሲሆን፣ stage 2 ሲሆን፣ stage 3፣ stage 4 የምንለው እንግዲህ stage 1 ሲሆን ውስጥ እዛው ውስጥ ላይ ነው ያለው፣ የትልቁ አንጀት ውስጥ የተቀመጠ ካንሰር ነው። ስለዚህ እሱ በ surgery ቆርጠሽ አውጥተሽው surgical resection አንደኛው treatment ነው ማለት ነው። Surgery አንደኛው treatment ነው ማለት ነው። ኬሞቴራፒ ሁሉ ላያስፈልገው ይችላል። ይሄ ራሱን የቻለ complicated የሆነ አልጎሪዝም አለው። አሁን የምነግርሽ general principle ኡን ነው። ከዛ እሱ ይሰራጭና ለምሳሌ lymph node ኦች ላይ ከሄደ stage 3 የምንለው አጠገብ ላይ ያሉ lymph node ኦቹ አካባቢ lymph node የምንላቸው እነዚህ ፈሳሽን መልሰው ወደ ደም አጣርተው ወደሚመልሱት ቦታ ላይ ከሄደ በቀላሉ ወደ ሌላ ቦታ ሊሄድ ይችላል። ራሱን ወደ ሌላ ቦታ ልኮ ሊተክልና ሊበቅል ይችላል። ለዛ ኬሞቴራፒ የሚያስፈልግበት ሁኔታ ሊኖር ይችላል። Chemotherapy systemic treatment ነው። ስለዚህ በደም ነው የሚገባው፣ anywhere ይሄዳል። ያ chemotherapy anywhere ሊሰራጭ ይችላል። ሊሰራጭና ቶሎ ቶሎ የሚራቡትን ሴሎችን መግደል ነው አላማው። ለዛ ነው አሁን ኬሞቴራፒ በጣም ቶሎ ቶሎ በፍጥነት የሚራቡ ሴሎችን መግደል ስለሆነ አላማው ምን ይፈጠራል? ፀጉራችን አንደኛው ቶሎ ቶሎ የሚራባ አካላችን ነው። በጣም ቶሎ ቶሎ የሚያድገው አካላችን ነው አይደል? ፀጉራችን፣ ጥፍራችን በጣም አሁንም ቶሎ ቶሎ የሚራባ አንደኛው አካላችን ነው። ያድጋል፣ ይወድቃል፣ ያድጋል፣ ይወድቃል፣ ያድጋል፣ ይወድቃል። እነዚህ በዋናነት እነዚህ ሁለቱ ተጠቂ ናቸው። በጣም ቶሎ የሚራቡ ሴሎችን ስለሆነ የሚያጠቃው ካንሰር ቶሎ ቶሎ ስለሚራባ ማለት ነው። ካንሰር አልሰማም ብሎ አትንኩኝ ራሴ ነኝ የማውቀው ብሎ እንግዲህ ያመለጠ ሴል ነው ብዬሻለሁ። ስለዚህ እሱን ነው የሚያጠቃው ኬሞቴራፒ። እነዛ ፀጉር መውደቅ፣ ጥፍር መውለቅ፣ አብዝቶ ማስመለስ፣ እነዚህ እነዚህ ነገሮች ሊኖሩ ይችላሉ። እሱ አንደኛው ሕክምና ነው ማለት ነው። ምን ምን ብለናል? Surgical resection በ colonoscopy ሊሆን ይችላል። በአንዳንዴ ደግሞ laparoscopic treatment የሚባል አለ። ብዙ አንዳንዴ ተከፍቶ፣ አንዳንዴ ደግሞ በሮቦት treatment ካሜራዎች ሶስት ቦታ ላይ ታስገቢና አሁን common የሆነው እሱ ነው። ሙሉ ግማሹን ካንሰር hemicolectomy የምንለው laparoscopic hemicolectomy አሁን common ነው። እኔ የምሰራበት ሆስፒታል ይሰራል። ሀገር ቤት ምን ላይ እንደደረስን ባላውቅም laparoscopic hemicolectomy እነዚህ ካንሰር ያለበትን ቦታ ቆርጦ የትልቁን አንጀት አውጥቶ ሁለቱን ማገናኘት፣ ከዚህ ያለውን ከዚህ ያለውን ሁለቱን ማገናኘት ሙሉ ሳይከፈት እየተሰራ ያለ ሕክምና ነው። ቅድም እንዳልኩት ኬሞቴራፒ አንደኛው ሕክምና ነው። ጨመር ሲል ደግሞ radiotherapy የሚያስፈልግባቸው ቦታዎች ሊኖሩ ይችላሉ። ለምሳሌ stage 4 ሆኖ liver ላይ ካለ፣ ወደ ጉበት ላይ የሄደ ካንሰር ካለ በ radiation therapy ሊሰራ ይችላል። ይሄ እንደየሰው personal profile ተሰርቶለት ነው ይሄ እንግዲህ የሚሆነው። እንዳልኩሽ general principle ኡ ይሄን ይመስላል እንጂ personal profile ተሰርቶለት ነው ህክምናው የሚሰራው ማለት ነው። ሌላ ምናልባት በኋላ summarize አደርገዋለሁ ምን እናርግ የሚለውን ጥያቄ ካለሽ ጠይቂና summarize አድርገን መጨረሻ ላይ እንጨርሳለን። ምን እናርግ የሚለው specifically ማህበረሰባችን clear የሆነ picture መኖር ስላለበት እሱ ላይ አንድ የምጨምረው የመከላከያ መንገድ አለ። ይሄ መድኃኒት መውሰድ ሊከላከል ይችላል የሚል አዲስ የመጣ evidence አለ። ስለሱ በኋላ እናወራለን። ጥያቄ ካለሽ ወደ አንቺ ልመለስ።
መልካም። እኔም እንደ ማጠቃለያ አሁን ያልከውን ላነሳ ነበር። እንደገና ደግሞ specifically በተለይ ደግሞ ይሄንን ቻናል የሚመለከቱት ከኢትዮጵያ ውጪ የምንኖር ዳያስፖራው ነው በብዛት፣ በተለይ ያው እንትኑም ስለሚያሳየኝ አሜሪካን ሀገር፣ ካናዳ የሚኖሩ፣ በአውሮፓ የሚኖሩ ሰዎች በብዛት ይመለከቱታል። ኢትዮጵያም የሚኖረው እንደዛው። ስለዚህ አንዳንድ ጊዜ እንደዚህ አይነት ነገሮች የሚያመጡት ነገር አለ። ሀገር ስንቀይር፣ ምግብ ስንቀይር፣ አየር ስንቀይር፣ ከሱም አንጻር አንተ ደግሞ ኢትዮጵያዊ ዶክተር ነህና በራስህም የምታየው ነገር አለ እና ሁልጊዜ የምጠይቀው ነገር አለ። እዚህ ሀገር ከመጣሁ በኋላ የምሰማቸው ነገሮች አሉ። ከዚህም ሀገር ከአሜሪካንም ሀገር ከማውቃቸውም በዚህ ህመም የተጠቁ ወጣቶች ህይወታቸው ሲያልፍ እመለከታለሁ እና ሌላ ሌላ factor ኦች እንዳሉ ነግረህናል፣ ለምን በብዛት መስማት እንደቻልን። ነገር ግን ምናልባት ደግሞ ትንሽም እንኳን አስተዋጽኦ የሚያደርግ ከሆነ አገር የመቀየራችን ሁኔታ ምን መጠንቀቅ አለብን?
እንግዲህ እንዳልሽው የቻናልሽ ተከታታዮች ማን ናቸው የሚለውን ማወቅም በጣም መልካም ነገር ነው። ምክንያቱም ይበዛል። አየሽ፣ አሁን ሀገር ቤት ዛሬ ሄዳችሁ colonoscopy አሰሩ ብትይ ለብዙ ሰው accessible ነው ወይ? Fecal immunochemical test አሰሩ ስል እኔ አሁን አንዳንዴ ምክር ስሰጥ ይጨንቀኛል። ምንድን ነው የማደርገው? አሁን ምንድን ነው የምለው? ለምሳሌ ብዙ comment ላይ የምቀበላቸው ቲክቶክ ላይ አሁን አልፎ አልፎ አሁን የምሰራባቸው ስራዎች ላይ የማገኛቸው comment ኦች የት ሄጄ ነው የምታከመው እና ቦታውን ማወቅም focused የሆነ ምክር ለመስጠት ያመቻል። እና thank you በጣም እሱን mention ስላደረግሽ። አሁን ምንድን ነው የሚቀየረው የሚለውን ከኔ እይታ፣ የተሰራ research የለም፣ የተጻፈ መጽሐፍ የለም። ከኔ እይታ ግን immigrant ላይ፣ ከሌሎቹም ሀገር የሚመጡ immigrant ላይ የተሰሩ ጥናቶች አሉ። ቅድም mention እንዳረኩት አንደኛው ምንድነው መሰለሽ፣ late ሁኖ ነው የሚመጡት። ከ health literacy አንጻር፣ ከስራ schedule አንጻር፣ access ኡ የት እንደሆነ ካለማወቅ አንጻር፣ ምልክቱ የት እንደሆነ ካለማወቅ አንጻር ዘግይተው በመምጣት immigrant community ን ከአገሩ ላይ ከሚኖሩት ሰዎች አዲስ የመጡ ሰዎች በጣም ብዙ ናቸው። ይሄን አይተናል። ይሄ trend አለ። ሁለተኛ አመጋገባችን ሙሉ ለሙሉ እንቀይረዋለን። እኔ እኮ ድንግጥ ነው የምለው፣ አሁን ቤተሰቡ እዚህ ህፃናቶቹ ማክዶናልድስ ነው የምንበላው፣ ፒዛ ነው የምንበላው፣ እንጀራ አልነካም፣ አትክልት ነገር አልበላም፣ ቤት የተሰራ ነገር አልበላም። Shocked ነው የምሆነው። የሚያሳዝነው ነገር ደግሞ አባትና እናት ልጆቹን ከመውደድ አንጻር ተስማምተው የሚያደርጉት ነገር ወይ ደግሞ ልጆቹ አሁን አሁን ላይ በጣም powerful እየሆኑ ነው። እንጮሃለን፣ እንደውላለን ምናምን የሚሉት ነገር አለ። እሱን ከመፍራት አንጻር እሺ እያልን የምናደርጋቸው ነገሮች in the long term አብዝቶ አብዝቶ ይጎዳናል። ልጆች ላይ ሳይቀር ነው የምልሽ። ከዛ በተረፈ ቤት cook ማድረግ የሚከብደን እንሄድና pack የተደረገ ultra processed የሆነ chicken፣ ultra processed የሆነ meat ስጋ፣ ultra processed የሆነ ስኳር ምናምን ገዝተን እናመጣና መጨረሻ ላይ ዋጋውን እንከፍላለን ማለት ነው። አሁን ትንሽ ብር save ልናደርግበት እንችላለን፣ ወይ ደግሞ ከ cook ከምናደርግበት ሰዓት፣ ከምናበስልበት ሰዓት ቆጥበን ስራ እየሰራን ብር እያመጣን ሊሆን ይችላል። ነገ ዋጋውን እንከፍልበታለን። ስለዚህ እንደ ዲያስፖራ community የምመክረው የመጀመሪያው ጤናችሁን ቅድሚያ ስጡ። ረጅም ዓመት ስንኖር ነው ቤተሰብን መርዳት የምንችለው። ያለችን ደግሞ አንድ ህይወት ነች። ያለችን አንድ ህይወት ነች። ከረጅሙ የዓመታት፣ ዓለም ከተፈጠረበት ረጅሙ ዓመታት፣ በሃይማኖቱ 6500 ዓመት፣ በሳይንሱ 13.4 ቢሊየን ዓመት፣ ቢሊየን፣ thousand አይደለም፣ ሚሊየን አይደለም፣ ቢሊየን ዓመታት ውስጥ ያለችን እድለኛ ከሆን 80 ዓመት ነው። ይችን 80 ዓመት ደግሞ የምንኖራት እኛ ራሳችንን ከጠበቅን ነው። አኗኗር ስርዓታችንን ካስተካከልን፣ ሐኪሞቻችን የከፈልነው ታክስ የሚከፍላቸውን ሐኪሞች ለማየት ጊዜ ካስተካከልን፣ ፈቃደኛ ከሆንን፣ ሀሳቡ ካለን፣ የምንበላው ምግብ high fiber diet፣ vegetable የበዛበት፣ በጣም በየቀኑ በየጠዋት በየማታው ስጋ ያልበዛበት፣ fat ያልበዛበት፣ ካርቦሃይድሬት ከሁሉ አሁን ከጠራኋቸው በላይ ካርቦሃይድሬት፣ ስኳር ሲባል ሰው በማንኪያ የምንጨምረው ስኳር የሚመስለው ብዙ ሰው አለ። ስኳር እሱ ብቻ አይደለም፣ እሱ ትንሹ part ነው። ስኳር የምንበላው ምግብ፣ አሁን ለምሳሌ rice የምንበላ ከሆነ፣ ጠዋት ቀን ምናምን rice የምንበላ ከሆነ፣ cookies፣ ጣፋጭ ነገር የምንበላቸው ምግቦች ይሄ ስኳር የበዛባቸው፣ fructose የበዛባቸው፣ simple carbohydrates የበዙባቸው ምግቦች ከሆኑ የለም እነሱ in the long term ዋጋ ያስከፍሉናል። ስለዚህ እነሱን ማስተካከል፣ ክብደታችንን በተለያዩ መንገዶች መቀነስ፣ እሱ ደግሞ ራሱን የቻለ ሌላ አንድ ሳይንስ ነው። Lifestyle medicine እንለዋለን። በጣም enthusiast የሆንኩበትና አሁን more ሰዓቴን invest ያደረኩበት topic ነው። ከ community ጋር የሚያገናኘኝ ይሄ topic ስለሆነ እሱን ማስተካከል፣ lifestyle ማስተካከል፣ ማመጋገብ ማስተካከል፣ አልኮል መቀነስ። Community ያችን አልኮል በጣም ይወዳል። በቃ በተገናኘን ቁጥር ያስደነግጠኛል። እኔም በዚህ እንኳ እኔም ተወቃሽ ነኝ። ተውም አልልም፣ እኔም አልፈልግም አልልባቸው ሁኔታዎች የሚፈጠሩበት ሁኔታ አለ። ስለዚህ የሁላችንም ችግር ነው ይሄ። ግን አልኮልን መቀነስ፣ አልኮል በጣም አብዝተን እንጠቀማለን ዲያስፖራ community ላይ። Please አልኮል ቀንሱ። Exercise very important። Exercise አድርጉ። Active lifestyle ይኑራችሁ። ክብደታችሁን አስተካክሉ። ስኳር type 2 diabetes አለባችሁ የተባላችሁ ሰዎች ክብደታችሁን፣ ምግባችሁን በማስተካከል፣ stress ኣችሁን፣ sleep፣ እንቅልፋችሁ፣ እነዚህን ቶሎ አስተካክሉ። በረጅም ጊዜ ሲቆይ bowel cancer ን ወይ ደግሞ የትልቁ አንጀት ካንሰር እንደዚህ ሌሎቹንም ነገሮች ይዞ ይመጣል። ከዛ እንግዲህ እንደ መታደልም እንዳለመታደልም ሆኖ ረጅም ሰዓት እንሰራለን። በተለይ የኛ community ለአንድ ሰው አይደለም የምንኖረው፣ በውስጣችን 10 ሰው አለ።
ከዛም በላይ አለ፣ ሰፈር አለ በውስጣችን ዲያስፖራው። አንድ በጣም የምኮራበትም በጣም በቃ ከልቤ አንድም የሚነካኝ ነገር ምንድን ነው፣ አንድ ሰው የራሱን ህይወት አይደለም የሚኖረው። አምስት ስድስት ቤተሰብ አለው ቤት፣ 30 የማህበረሰቡ ክፍል አለ። እሱም በሙሉ support የሚያደርግ community ነው ያለን። ይህን የምታደርጉት ለረጅም ጊዜ ግን ራሳችሁን ስትጠብቁ ነው። ስለዚህ መቁረጥ ያለባችሁ ቦታ ላይ ቆረጥ እያደረጋችሁ ራሳችሁ ላይ ሰዓት invest አድርጉ፣ exercise አድርጉ፣ የእንቅልፍ ሰዓታችሁን አስተካክሉ። ከዛ በተቻለ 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 መጠን ደግሞ stress level ኣችሁን ቀንሱ። ይሄን ነው የምለው። የሚቀጥለው ምንድን ነው? ዶክተራችሁን አናግሩ። 45 ዓመት የሞላችሁ ሰዎች የ bowel screening program በየሀገሩ አለ። ደም መኖሩን በሰገራ ምርመራ የሚታይበት ሁኔታ አለ። ከዛ ደግሞ የ colonoscopy ምርመራ አለ፣ gold standard የምንለው። ከዛ ደግሞ እነዚህ ምልክቶችን tick tick የምናደርግባቸው ሁኔታዎች አሉ። ከ45 ዓመት በላይ ከሆናችሁ ሂዱና ዶክተራችሁን ለ general checkup ምን ምንድን ነው ያለኝ ፓኬጅ፣ ምን ትመክረኛለህ፣ ምን ትመክርኛለሽ ብላችሁ ሐኪማችሁን አናግሩ። ይሄን ነው ማለት የምፈልገው።
እጅግ በጣም ደስ የሚል፣ እንደ ዶክተር ብቻ ሳይሆን እንደ ወንድምም፣ በተለይ ከሀገር ርቆ እንደሚኖር ህመሙን ስሜቱን እንደሚያቅም እንደ ወንድምም ነውና ማህበረሰባችንን የመከርከው እጅግ በጣም ላመሰግን እፈልጋለሁ ዶክተር ወንድዬ። እውነት ለመናገር እዚህ ሀገር አንዳንድ ጊዜ በአካባቢ ያሉትን ወዳጆቼን ቤተሰብ የማስቃቸው አንዳንድ ነገር አለ። የምናውቃቸው ሰዎች ድንገት ተነስተው ሩጫ ይጀምራሉ። ሲጀምሩ እኔ በጣም እርግጠኛ ነኝ ዶክተር ስፖርት ስራ ብሏቸው እንደሆነ፣ በእኛ community ማለት ነው። ድንገት በቃ ስፖርት የማያውቅ ሰው ብድግ ብሎ ሲሮጥ ታየዋለህ። ከዛ ግን ምን እንማራለን ነው። እኔ በራሴ ምን አልኩኝ፣ ዶክተር ሩጪ ሳይለኝ እኔ በገዛ ፍቃዴ ብሮጥስ መጀመሪያ የሚል አይነት ግንዛቤን የወሰድኩት ሳያቸው ብዙ በኛ community። ለምን እኔም ጠጋ ብዬ የማውቃቸውን እንደ ቀልድ በፍቃድ ነው ወይስ በዶክተር ትእዛዝ ስላቸው አብዛኞቹ በዶክተር ትእዛዝ ይላሉ። ለምን ስፖርት ሰርታችሁ ኑና check ትደረጋላችሁ ወይስ መድኃኒት ትጀምራላችሁ የሚል አይነት ትዕዛዝ ነው የሚሰጣቸው ብዙዎቹ ነው የምልህ። እና ነገሮችን ይሄ ማስተዋል ያስደስተኛል። አንዳንድ ለየት ያለ ነገር በህይወት ድንገት ተነስተህ ስታደርግ ለምን የሚል ነገር ውስጤ ይፈጥራል፣ ሌሎቻችንን ያስተምራል ብዬ ስለማስብ። እና በዶክተር ትዕዛዝ ከመሮጥ ከመሯሯጥ ፈቅደን አሁን ዶክተር ወንድዬ እንደመከረን ፈቅደን የ lifestyle ኣችንን ብንቀይር ከኔ ጀምሮ ነው። አሁን እኔ ብዙ ነገሮች guilty ነኝ በማዳምጥ ሰዓት፣ ለተመልካቾች ብቻም አይደለም ለራሴም ይህንን የህይወት ለውጥ ለማድረግ እያዳመጥኩኝም ነበረ። ለምን አሁን በምንሮጥበት ሰዓት፣ ጤነኛ በሆንበት ሰዓት እንደፈለግን፣ የሆነ time ላይ ግን በጣም የሚገርመው በጣም ቀላል daily task የሆነው ነገር እድሜያችን ትንሽ ጨመር ሲል ጠዋት ላይ ስንነሳ ያዝ የሚያደርጉን ነገሮች አሉ እና ደውል ነው እሱ። እንዴ ምንድን ነው መጀመሪያ normal like የሆነ ወይ ተጣምሜ ተኝቼ ነው ምናምን ትላለህ። ግን የ daily ህይወት እየሆነ ሲመጣ አሃ ይሄ ነገር እንዴት ነው፣ ምን እያለኝ ነው የሚባል ነገር፣ ስፖርት መስራት አለብኝ፣ መንቀሳቀስ አለብኝ። ለምን አንደኛው ትልቁ fact የረሳ ነው ብዬ የማስበው ብዙዎቻችን drive እናደርጋለን። በጣም ብዙዎቻችን ቤተሰቦቻችን ሀገር ቤት አንደኛው ትልቁ ጥቅም ብዬ የምለው በጣም በእግር ይሄዳሉ። እኔ በራሴ በግሌ የታዘብኩት ማለት ነው። ኪሎም ክብደት የምንጨምረው፣ ምግባችን የማይሰራው ምን የሚለው ከዚች እዚች መሄድ አንችልም። ሞል እንኳን ሄደን ፓርክ ስናደርግ we make sure በሩ ጋር ጠጋ ብለን ፓርክ ማድረጋችንን እና በጣም lazy ነው የምንሆነው። የበፊት ያልነዳነውን ሁሉ የምንወጣበት ነው የሚመስለው። እና እሱን ለምን መኪና መንዳት ይሄ በጭንቅላታችን እንደ luxury እያየን ያደግን ሰዎች ነገሩ ተገላቢጦሽ ነው። እዚህ ሀገር ስንመጣ አገራችን አያቶቻችን ቅድም አንስተዋል፣ ጎመን በጤና የሚለውን ተረት የተረቱት አሁን አሁን ሳስበው healthy መሆኑን ለካ አውቀውት ነው እውነት ለመናገር እንጂ እኔ ለነገር አይመስለኝም፣ ድሮ ይመስለኝ ነበር። ስለዚህ አሁንም ጎመን ብንል ይሻለናል ማክዶናልዱ ቀርቶ ለማለት ነው።
የሚገርም ነገር ነው ያነሳሽው። We have to go back, we have to go back። አሁን ጥሩነቱ እየተረዳ ነው መጣን። ሳይንስ ለፍቶ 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 trillions of dollars invest አድርጎ ስንመለስ የሚነግረን ነገር አያቴ ብላኝ ነበር እኮ ይህን እኮ እንትን እና ሁሉም አያቶቻችን ያሉት ነገር ትክክል ነው ማለት አይደለም። ግን ብዙ ደግሞ በተለይ ጤና health style ጋር ተያይዞ lifestyle ጋር ያለ ነገር ብዙ የእነሱ የተሻለ ነበር። ስለዚህ ወደኋላ መመለስ ያለብን ጊዜ ሊመጣ ነው እና ትክክል ነሽ ያልሽው ትክክል፣ በጣም ትክክል ነሽ። ሁላችንም ለእነዚህ አይነት unhealthy lifestyles ተጠቂዎች ነን ብዙዎቻችን። አንደኛው ስትይ በጣም ብዙ ቡና የሚጠጣ ሰው አለ። አንደኛው ስትይ አልኮል የሚጠጣ ሰው አለ። አንዳንድ ሰው exercise የማያደርግ ሰው አለ፣ ሌሎቹ ነገር እያደረገ። አንዳንድ ሰው ደግሞ ረጅም ሰዓት የሚሰራ ሰው አለ። 100 ሰዓት በ week፣ 80 ሰዓት የሚሰራ ሰው አለ። It's okay፣ balance አድርጎ ከዛ ከ80 ሰዓቱ በሳምንት 4 ሰዓቷን ለ exercise፣ ራሳችንን ለማዳመጥ፣ normally ያለንን ጭንቀት offload ለማድረግ 4 ሰዓት ብንቀንስ long term ጤና ጥቅሙ በጣም የት የሌለ ነው የሚሆነው። ስለዚህ እሱን እናድርግ። ሁላችንም እንዳልሽው አንቺ ብቻ አይደለሽም፣ ሁላችንም ተጠቂ ነን ለእንደዚህ unhealthy lifestyle። Let's start somewhere, let's start small። አንዷን በትንሹ ከጀመርን ከዛ ሌላው እየተከተለ ይመጣል እና የሚሮጡ ሰዎችን እናበረታታ። ማጨብጨብ ነው፣ ጎበዝ ነው ማለት ያለብን እንጂ እንደው አሁን ምናምን አደራ አደራ እንዳትሉ። ብዙዎቻችሁ አትሉም እርግጠኛ ነኝ። አደራ እንደዛ እንዳትሉ።
አመሰግናለሁ ዶክተር ወንድዬ፣ ጊዜህን ሰጥተህ፣ በጣም ውድ ጊዜ ነው። እስከ ሌሊት ድረስ አገልግለህ ሰርተህ አክመህ ነው የመጣኸው። ነገር ግን በዚህ መልኩ እስቲ community ያችንን የሚያግዝ ከሆነ፣ ይህንን ሰምቶ በጣም በሚገርም ሁኔታ ህይወቱ የሚተርፍ ሰው አለ። አንድ ህይወት ደግሞ በጣም ውድ መሆኗን ከኛ በላይ ደግሞ አንተ በእጆችህ የምታያቸው በየጊዜው አሉ እና ዶክተሮች ብዙ ጊዜ አንተ ታውቀዋለህ። ዶክተሮች ብዙ ጊዜ prevention ኑ ላይ መስራቱ፣ ይሄ መከላከያው ላይ መስራቱን ያስደስታቸዋል ብዬ ነው የማስበው። ለምን ከመጠቃታችን በፊት ስንተርፍላችሁ ለእናንተም ከጭንቀትም እናድናቸዋለን ብዬ ነው የማስበው እና እጅግ በጣም አድርጌ አመሰግናለሁ። ግንዛቤ ላይ እንስራ። የተለያየ ባለሙያዎች እንደዚህ እየመጣችሁ community ያችንን ምን አይነት ግንዛቤ ያስፈልገዋል ታዩታላችሁ እናንተ። አሁን አቶ አብነት በጣም ይቆጨው ነበር በ community ው በ credit system ባለማወቅ ማህበረሰቡ ሲጎዳ ሲያይ፣ ምን ያህል አሁን ወደ community ው መጥቶ ማህበረሰቡን እንደጠቀመ የተጠቀመው ነው የሚያውቀው። ስለዚህ እናንተም ይሄንን ስትመለከቱ መታችሁ በ community ይሄንን ባደርግ አንድ ሰው፣ ሁለት ሰው፣ ሶስት ሰው ማትረፉ በጣም ትልቅ ነገር ነው እና በጣም አድርጌ በእኔና በተመልካቾቼ ስም አመሰግናለሁ። ወደፊትም እንግዲህ እንዲሁ እያመቻቸ የተመልካቾችንም comment ና ጥያቄ እየተመለከትን ፕሮግራማችንን የምንቀጥል ይሆናል። እጅግ በጣም አድርጌ አመሰግናለሁ ዶክተር። በእኔ በኩል ጨርሻለሁ። አንተስ ምን ትላለህ?
በጣም አመሰግናለሁ። እንግዲህ መከላከልን የመሰለ ነገር የለም። ከዛ ደግሞ እንደዚህ እውቀቱ gap ያለበትን community ያችንን ማገልገልን የመሰለ ትልቅ ነገር የለም። ከዛ ደግሞ እንግዲህ ያስተማረሽን ማህበረሰብ ደግሞ በዚህም በዛም ብሎ ማግኘት ራሱ ትልቅ ነገር ነው እና እንግዲህ ሰዓቶቹን እያስተካከልን የምናወራ ይሆናል። በጣም አመሰግናለሁ። ምንም አይነት ጥያቄ ካለ ወይ ደግሞ አንዳንድ የሚመጡ እንትኖችን መከታተል የሚፈልግ ሰው ካለ በ comment section ወይም ደግሞ ለእኔም ቀጥታ ቲክቶክ ላይ ወይ ደግሞ ኢንስታግራም ላይ፣ ፌስቡክ ላይ፣ ሊንክድን ላይ አለሁ። በዚሁ ስም search አድርገው መጠየቅ ይችላሉ። Thank you በጣም። I hope ብዙ ሰው ይሄን ሰምቶ የተወሰነ awareness ይኖረዋል ብዬ ተስፋ አደርጋለሁ። Thank you።
እኔም በጣም አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ ለዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበረ። በሌላ ዝግጅት እስከምንገናኝ ድረስ እናንተም ሀሳባችሁን comment ላይ አስተያየታችሁን አስቀምጡልን። ዶክተር ወንድዬ እንዳለው ደግሞ link ኦቹን እሱን የምታገኙበትን ከታች አደርግላችኋለሁ። ቲክቶኩን ደግሞ follow በማድረግ በጤና ዙሪያ የሚያነሳቸው ነገሮች አሉ፣ ትጠቀሙበታላችሁ። Follow አድርጉት ለማለት ፈልጋለሁ። በሌላ ዝግጅት እስከምንገናኝ ቸር ቆዩልን።
Audio Jungle.